ላስገባሽ ወንድም አለም ላለመውጣት እኛም group መመስረት አለብን ይላል። ሸዋ ና ግባ እስቲ። ወይ ጭንቀት። እሺ ሸዋ ስብ ያለው እሺ 605 መጀመሪያ ቶሎ በሉ 1 ሚሊዮን አስገቡ። ትንሽ ናት። 681,000 በጣም አሪፍ። 700,000 ሊገባ ነው። ግፉ ግፉ፣ በርቱ። ሸዋ እየሳብኩክ ነው። አለበዚያ comment አትጻፍ። እንደ በጣም እንደተጎዳ እንደተበደለ ሰው comment አደርጋለህ። ስትሳብ ደግሞ አትገባም። Okay፣ እሱን ድራማ አትስራ። ራስን ነው የምታታልለው። እሺ በጣም አሪፍ 718,000። በርቱ በርቱ በርቱ። ሴትዮዋን ጣታችሁን ያበርታ የምትለዋን ሴትዮ ከፍተን እንጋብዛችኋለን። በኋላ ላይ ሴትዮዋ ትመርቃችኋላችሁ፣ እኔ ሳልሆን። 734,000። በርቱ በርቱ። 800,000 ሊገባ ነው። 1 ሚሊዮን አስገቡና tap tap guest ላይ ያላችሁን tap tap አድርጉ። በርቱ በርቱ በርቱ። ጥሩ discussion የተጀመረው የመዳን ህይወት የነገረ ድነት ትምህርት ነው። የዮሐድዬና ወንድማችን እንግዲህ ያቆሙበት እንዳረሱት እሱ ምንድን ነው መዳን ይታጣል ወይስ አይታጣም የሚለውን ነው። መዳን ካልታጣስ እንዴት ነው የሚለውን እያዩ ነው ማለት ነው። እና በርቱ። 780 እሺ 800,000 ዛሬ 1 ሚሊዮን አስገቡ። ቶሎ በሉ፣ ትንሽ ነው የቀረው። በርቱ። Tap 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 ቶሎ ቶሎ። 800,000 በጣም አሪፍ። እሺ በርቱ በርቱ በርቱ። እሺ በርቱ በርቱ በርቱ፣ ቀጥሉ። 826,000 ጥቂት ነው የቀረው። እሺ ፕሮቴስታንቶች አንዳንድ ቁጥር የጻፋችሁ ግቡና እንቀጥላለን ማለት ነው። 846,000፣ 846,000፣ 853,000፣ 900,000 ሊገባ ነው። በጣም ጎበዞች እያጨበጨብን ነው። 870,000፣ 876,000 የሞላ እየሞላ 900,000 ገባ። ዮሐድዬ በቃ አሁን የቀራችሁ ልክ 1 ሚሊዮን ሲገባ እናቆማለን። 901,000 እየቆጠርን 907,000፣ 910,000 በላው በላው 920,000። ኧረ በስመ አብ እንደዚህ ዘልዬ አላቅም ቆጥሬ እኔ 901,000 ብዬ 927,000 እንደዚህ አይነት ዝላይ የለም። 934,000፣ 940,000፣ 951,000 በለው አቆጣጠር ቁጥር ማልችን ነው ይመስለው፣ ግን እናንተ ናችሁ እንደዚህ የምታደርጉኝ። 961,000፣ 960 ኧረ 70 80,000፣ 82,000። Okay 1 ሚሊዮን ሊሞላ ትንሽ የቀረው። 991,000፣ 1 ሚሊዮን። እናመሰግናለን። በጣም እግዚአብሔር ይስጥልን። እናመሰግናለን። ይሄ ራሱ ትልቅ አገልግሎት ነው። By the way በጣም ትልቅ አገልግሎት እንዳይመስላችሁ። እዚህ ወጥቶ መናገር ብቻ ሳይሆን ለሌሎቹ እንዲዳረስ ራሱ ማገልገል በጣም ትልቅ አገልግሎት ነው እና እግዚአብሔር ያክብራችሁ። በቃ share እያደረጋችሁ እንግዲህ እንዳይቋረጥ፣ ሀሳብ እንዳይሰረቅ፣ እንዳይበተን share ማድረጉን ቀጥሉ። ወደ ውይይታችን እንሄዳለን። ዲያቆን ዮሐድ።
Share ኡን ይቅርታ፣ share ኡን 20 ቢያስገቡት፣ share ኡን 20 ቢያስገቡት።
እሺ ወንድሜ በጣም ጥሩ። ይኸው ፕሮቴስታንት ወንድማችን ራሱ ታዝቦን share ኡን 20 ሺህ ያስገቡ እንጂ ይላችኋል። በሉ እሺ፣ አሁን ደግሞ አንተ share አስደርግ እስቲ ወንድሜ ጎበዝ።
እሺ ቅዱሳን እዚህ ውስጥ ያላችሁ ያው ለትምህርት ነው አብዛኞቻችን የገባ ነው። Share አድርጉ። ምንም ምቀኝነት አያስፈልግም። ወንድሞቻችን ናቸው እና share አድርጉ። እጆቻችሁን ስራ አሰሩ። ይበርዳል፣ እንቅስቃሴ ያስፈልጋል፣ እውቀትም ያስፈልጋል። ጣታችሁን አበርቱ ነው ያለው ወንድማችን። ብቻ 20 አስገቡ። 16 ገብተናል። መልካም ነው። ግፉ ግፉ ግፉ።
ችን ላይ ያሬዶ ይሄ ወንድማችን በልሳን ምናምን አያምንም፣ አይቀበልም አደለ? God is good።
እዚህ ጋር ሌላ ነገር
ሰው share ኡን አያቋርጡብኝ፣ ጣታችሁን ያበርታ እያለ ያለ ሰው።
በልሳንም ሞክር ልለው ነበረ ግን ታውኩት።
አዲ አይ አለመቀበል ሳይሆን እንዴት ነው መሰለ
ኧረ ቆይ ቆይ እንዴ share ኡን መጀመሪያ ጎል
እያደረጉት በቃ ይኸው 20 ገባ እኮ 20 ገባ።
20 እኮ ገብቷል። እኔ ጋር 20 ነው የሚያሳየው።
እሺ በጣም ጥሩ፣ በቃ ጥሩ። ስለዚህ ያው ኑ በብርሃኑ ተመላለሱ እያላችሁ እንግዲህ ከታች comment ኣችሁን ቀጥሉ። ወንድማችን ከዮሐድዬ እና ዲያቆን ካነሱት ጋር ደግሞ በኋላ እንቀጥላለን ማለት ነው። እዚህ ያላችሁ ክርስቲያኖች 1600 ክርስቲያኖች፣ ሌላም እምነት ያላችሁ follow አድርጉ። ዮሐድዬም 1 ሚሊየን ግባ። እዚህ ያሉት ሁሉ follow አድርጓቸው። አደራ አደራ። Okay እነ ዲያቆን መኳንንትን፣ እነ ዲያቆን ክርስቶፎሮስን፣ ዮኒዬን፣ ተሜን፣ ዮሐድዬን። አሁን ዮሐድዬ ስንት ነው? የሚገርም እኮ ነው። ዮሐድዬ ገና 40,000 ነው። በጣም እኮ እኔ እንኳን እበልጠዋለሁ። አሁን ዮሐድ መምህሬ ነው፣ ታላቅ ወንድሜ ነው። እኔ ግን ታናሽ ሆኜ ይኸው እኔ በልጬዋለሁ። ምን አሁን ምን የሚሉት ነው? እኔ fair ነው? Fair አይደለም። እኔ ጠይቄ ነው እመልሳለሁ። ስለዚህ ዮሐድን 100,000 አስገቡት please። ዲያቆን መኳንንትንም ደግሞ እስቲ ዲያቆን መኳንንትን ናቸው። ዲያቆን መዘምር 23,000፣ እሳቸው መጭራሽ የእኔና ዮሐድዬ አያቶቻቸው ነን። ስለዚህ እሳቸው አሁን ዲያቆን መኳንንት አሁን የመጨረሻ ልጅ መሆን አለባቸው፣ እኛ አያት መሆን አለብን። እና እንደ ዲያቆን እርግጠኛ ነኝ ዲያቆን ክርስቶፎሮስማ ጭራሽ ኦሮ ዲያቆን በቃ ዲያቆን ክርስቶፎሮስ ይቅርብን፣ እሳቸው ትተውን ሄደዋል። እሺ ተሜ ስንት ነህ? ኦ ተሜም ተው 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 ተው፣ እናንተ ሌላ ምድብ ናችሁ። ያው ዮኒዬ ዮኒ ገና 40 ቀኗ ነው ከተወለደች፣ 17,000 ናት። ዮኒዬን ከፍ አድርጓት፣ ዮኒንም ከፍ አድርጉ፣ ሁሉንም ከፍ አድርጉ። እሺ ወንድማችን ፕሮቴስታንት ወንድማችን፣ ኧረ አንተም አያስፈልግም። አንድ ስንት ነህ? 1001። እሺ ፕሮቴስታንት ወንድማችንን ፕሮቴስታንት ወንድም መቶ share እሱንም follow አድርጉት please። Okay እኛ አሁን የክርስቲያን ወንድምናቶቻችን share follow እንዲያደርጉ እናደርጋለን እና ፕሮቴስታንት ወንድሞች ደግሞ ይኸው ወንድማችንን follow አድርጉት። በጣም ብዙ ናችሁ። Follow አድርጉት፣ አሳድጉት። ሰናይ ሰናይ ቀጥሎ ያሁድዬ በቃ እግዚአብሔር ይስጥልኝ።
Okay፣ እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን።
ዮሐዴ።
ውይይታችን ወይ
በስራ ካገኘኸው በስራ ታጠዋለህ፣ በእምነት ካገኘው በእምነት በመካድ ታጠዋለህ ያለው ቪዲዮ ላዘጋጅ ፈልጌ ነው።
ዮኒ ወይ
Sorry።
አዎ፣ እንደዛ ነው ያለው።
እሺ።
እንደዛ ነው ያለው። Okay, God is good። ስምህ ግን ማን ነው ወንድማችን?
አማን ነው።
አማን። Okay። ስለዚህ በእምነት ብቻ ነው የሚጠፋው እያልከን ነበረ።
ያ ባለማመን ባለማመን ምክንያቱም ዕብራውያን 6 ላይም ስላለ ያው የቀመሱትን አንድ ሄደው አምነው ዕብራውያን 6 ላይ ያለውን ስታየው ስለ መጥፋት በደንብ የተጻፈው እዛ ጋር ነው።
እምነትን
መጥፋት ምን ይመስላል የሚለው አጠፋፉ እዛ ጋር ላይ አንድ የነኩትን የቀመሱትን የሰማዩን የነኩትን ከዛ ደግሞ መልሰው ክርስቶስን የሰቀሉትን እነሱ ለንስሐ ማደስ ይከብዳል ይላል እና ስለ እምነት የመጣ በእምነት የመጣው ያ የዘላለም ሕይወት አንተ በባለም እንዴት ጥለህ ወይ
አሁን ወንድም አማን አማኔ ይቅርታና አሁን የሚያግባባን ላይ ብዙ deal ማድረግ ያለብን አይመስለኝም። ምክንያቱ እኛ ይህንን ያን ያክል oppose ስለማናደርግ ማለት ነው። አንድ ሰው ሊክድ ይችላል። Of course እሱን ማመን ጥሩ ነው። አሁን ዋናው ጥያቄያችን አሁን በእምነት ነው የሚክደው በምንድን ነው ሳይሆን ሰው ስለዚህ በእምነት ብቻ ነው ሊክድ የሚችለው፣ ኃጢአት ቢሰራ አያጣውም ነው ያንተ ነው totally። ቅድም ኃጢአት አይሰራም ብለህን ነበር። አሁን ደግሞ ሊሰራ ይችላል ብለህናል። እና ኃጢአት ሊሰራ ይችላል መጀመሪያ እሱን አጥራልኝ መጀመሪያ ና ኃጢአት ሊሰራ ይችላል።
እሺ። ጊዜ ከሰጠኸኝ እዚህ ጋርም ሰው ስላለ ለመማማር ስለሆነ ነገሩ የምናወራው አይደል? እንደ ዮሐዲ በዛ motive እንድትረዳው ስለምፈልግ ነው።
አማን
ኃጢአት ሊሰራ ይችላል እኮ በቃ ገብቶኛል ጥያቄ።
አዎ እኔ ለመማማር ነው፣ ግን ማብራሪያ የማያስፈልገው ጥያቄ ላይ ዝም ብለህ የማይገናኙ ነገር እያሰፋ ሄደ ሰው ማሰልቸት ያለብን አይመስለኝም።
ብታየው ይሻላል።
ምንድነው የጠየቅኩ? በጣም በአጭሩ ቅድም አማን አንዴ ቅድም ምን ብለህ ነበር? ሊሰራ ኃጢአት የመስራት እንኳን ሊሰራ motive ራሱ የለውም ብለህ ነበረ። አሁን አንድ አማኝ ወይም ደግሞ አንድ የዳነ ሰው በአንተ ሀሳብ ኃጢአት ሊሰራ ይችላል ወይስ አይችልም ነው? ቀጥታ ይሄ አሁን ማብራሪያ ያስፈልገዋል?
አዎ ያስፈልገዋል።
ይችላል። ቆይ ኃጢአት ሊሰራ ይችላል አይችልም? በቃ ሊሰራ ይችላል አልከኝ። በጣም ጥሩ።
ጎትተህ
ይህንን ቆይ አንዴ፣ ቆይ አንዴ፣ ይህን የሰራውን ኃጢአቱ ድህነቱን ሊያሳጣው ይችላል ወይስ አያሳጣው?
አያሳጣውም። እሱን እኮ ነው ያልኩ ያለሁት። ነገሩን ላውራና ከዛ በኋላ ምን አይነት ኃጢአት ነው ያ የምለው ኃጢአት ምን አይነት ኃጢአት ነው?
ቀጥል። እሺ።
በቃ ያንን እኮ ነው ማውራት ያለብን። Thank you። ኃጢአት ቅድም ተናግሬያለሁ። ማለት ይሄ በጥንተ አብሶ እንለው የለም፣ ይሄ በስጋ ውስጥ ያለ በስጋችን መቼም ስጋኛ ውስጥ የለም አንልም። መንፈሳዊ ብንሆንም የስጋ ስራ በእኛ ላይ አንዳንድ ጊዜ ለምሳሌ አልዋሽም አልልህም፣ እዋሻለሁ። የሆነ የሆነ ነገሮች አይኔ ላይቀላውጥ አይችልም አለን። በቃ just ይሄዳል፣ እዚህም እዛም ሄዶ አይቀርም። So እነዚህ አይነት ኃጢአቶች የተገለጠ ኃጢአት አይደለም። ማንም ሰው የሚኖርበት ኃጢአት ነው። በቃ ሻወር እኮ ግዴታ ትገባለህ አይደል? ልክ ቆሻሻ ካንተ ላይ እንደሚወጣ እነዚህ አይነት ኃጢአቶች ማንም ሰው ላይ ይኖራል። ፍጹም ነኝ ሊል ማንም አይችልም በዚህ ጉዳይ። የተገለጠ ኃጢአት ግን ያልኩት አለ። የተገለጠ ኃጢአት ማለት አንደኛው ዮሐንስ መልእክት ላይ ልክ ሰይጣን ኃጢአትን ያለመጸጸት እንደሚያደርግ ሁሉ ወይም ደግሞ እሱ ከመጀመሪያም ኃጢአትን ያደርግ ነበር ስለሚል ክርስቲያን ሆኖ አንድ ሰው ከእግዚአብሔር ዳግመኛ ከተወለደ በኋላ ኃጢአትን ሊያደርግ አይችልም የሚለው ከሰይጣን ጋር ማለት ጸጸት የሌለበት፣ ሲያመነዝር አይጸጸትም፣ ሰውን ሲገድል አይጸጸትም። እዛ ደረጃ የደረሰ ኃጢአት ክርስቲያን የሆነ ሰው ነኝ የሚል ሰው አይደለም። አሁን ማስተውል፣ ክርስቲያን የሆነ ሰው፣ በክርስቶስ የሚያምን ሰው ያንን ኃጢአት የማድረግ motive የለውም። ቅድም ተናግሬያለሁ። ግን እቺ ለምሳሌ አንተ አትዋሽም ወይ ብለህ እንግዲህ መዋሸት ካልቻልክ በስተቀር ትዋሻለህ። በቃ just አልዋሽም ብለህ ልትዋሽ ካልሆነ በስተቀር። እኔ በጣም ውሸታም ነኝ፣ እዋሻለሁ ማለት motive ን ፈልጌው አይደለም። በቃ ትስታል፣ አይን ስታል፣ ኃጢአት አናደርግም ብንል እኮ ውሸተኞች እንደሆንን ራሳችንን የምንናገረው። ስለዚህ ኃጢአት በሁለት ያልኩት ለዛ ነው። አንደኛ ይሄ በቃ aggressive ሆኖ እዛ ላይ invest ማድረግ፣ ኃጢአትን ለማድረግ ሰይጣን ያለመጸጸት እንደሚያደርግ የሚለው ማለት ነው።
እሺ አማን አማን
Okay።
ቆይ ቆይ አንዴ አማን፣ ደቂቃ ስሰጥ ልትደግመው እንደ አዲስ ደቂቃ ሰጠውና ልትደግመው ነው አሁን ድጋሜ። እሺ፣ ውይይት እንጂ አሁን እንድታስተምር አይደለም። Actually ልንወያይ ወይም ደግሞ ልንጠይቅና ልትመልስ ነው። Okay። ስለዚህ በአጭሩ አጠር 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 እያደረግክ ትመልሳለህ። እሺ፣ ደቂቃ የሰጠው መሀል ላይ interfere አደረግክ ሀሳቤን ሳልጨርስ እንዳትል ነው። ስለዚህ በደንብ I think እድሉ ሰጥቻለሁ ብዬ አስባለሁ። አሁን ምንድን ነው ያልከኝ? ኃጢአት ይሰራል። Okay፣ ኃጢአት ሰርቶ ግን ይጸጸታል ነው። አሁን ጠቅለል አድርጌ ሀሳብን ስረዳው ግን ክርስቲያን ከሆነ ይጸጸታል፣ ክርስቲያን ካልሆነ ግን አይጸጸትም ነው ሀሳብ ጠቅለል ስናደርገው።
ኃጢአትን practically አይኖረውም። ለምሳሌ አሁን እኔ ከሴት ጋር ሁለት
Practically ጭራሽ አይኖረውም።
አይኖረውም።
Okay፣ በጣም ጥሩ። ይኸው practically አይኖረውም ብሏል። ካደረገ practically ካደረገ ግን እሱ ክርስቲያን አይደለም ማለት እንችላለን ማለት ነው።
ቆይ አይደለም እያልኩ ያለሁት አሁንም አልተረዳም። ለምሳሌ አንዴ ዮሐድ አሁንም አስቆምከኝ እንዳትል።
ቆይ አሁን በጣም ስለምታንዛዛው እኮ ነው።
ቆይ አንዴ ስማኝ።
ቆይ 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 አልሰማም።
ዝሙት ዝሙት ስማኝ።
አንዴ God is good። አሁን ተረጋጋ። አሁን አየህ መጮህ ትጀምራለህ። አልሰማኸኝም ብለህ ድጋሜ ያወራውን እንድትደግመው ሳይሆን ቆይ ቆይ አሁን እኔ የምጠይቅህን ብቻ ነው የምትመልሰው brother።
No እንዳታስቆመኝ ነው፣ እንዳታስቆመኝ ነው።
ስለሰማሁ ከተናገርከው ሀሳብ ነው የምጠይቅህ። እሺ፣ ሰው ክርስቲያን ሆኖ ኃጢአት ይሰራል አይሰራም?
ይሰራል፣ ያደርጋል።
ያደርጋል አያደርግም? በጣም ጥሩ። ስለዚህ ያደርጋል። ያ ያደረገውን ኃጢአት ድህነቱን ያሳጣዋል ወይስ አያሳጣውም?
አያሳጣውም።
አያሳጣውም።
አዎ።
ስለዚህ ምንም አይነት ኃጢአት ቢሰራ ክርስቲያን ሆኖ ኃጢአቱ ድህነቱን አያሳጣውም ማለት ነው
ነግሬ የለ እንዴ ዮሐድ፣ መልሰህ መጠየቅ ካልሆነ
አይደል? ቆይ
ቆይ አንዴ አንዴ እንደው ምናልባት ችሎታ የመስማት ትዕግስቱ ካለህ አሁን ልድገምና ከዛ አልደግምም።
ምንም አይነት ያው ኃጢአት ይሰራል። ቆይ ቆይ ስማኝ ስማኝ አሁን ስማኝ ስማኝ ኃጢአት አማን ስማ፣ ኃጢአት ያደርጋል ወይ? አዎ ያደርጋል አልከኝ። ኃጢአቱ ድህነቱን ያሳጣዋል ወይ አልኩ፣ አያሳጣውም አልከኝ። ስለዚህ ኃጢአት ቢሰራም ድህነቱ አያጣውም አይደል?
አያጣውም አያጣውም።
ሌላ ትርጉም
እሱን እኮ ነው እያልኩ ያለሁት እኮ ልነግርህ ነው። አንተ መስማት እኮ አልፈለክም።
እሺ አንድ ሰው ቆይ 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 ስማ
በቃ just ደረቅ እያልክ ነው ያለው።
ስማ እስኪ ተረጋግተህ ስማ። አንድ ሰው ግብረ ሰዶም ሆኖ ድህነቱን ሊያጣው ይችላል ወይስ አይችልም?
እኮ ቅድም ነገርኩህ እኮ ከእግዚአብሔር የተወለደ ኃጢአትን አያደርግም ይላል መጽሐፍ ቅዱስ። ያ ኃጢአት ምን አይነት ነው ካልከኝ ሰይጣን ያለመጸጸት እንደሚያደርገው ሁሉ አንድ አይነት ሊሆን አይችልም። ቅድም አስማኝ ያልኩ ለዚህ ነው። ትንሽዬ ለምሳሌ እኔ ዛሬ ዝሙት ብሰራ በዛ የዝሙት ምክንያት የዘላለም ሕይወት አላጣም። ግን ያንን ዝሙት ይኸውልህ መዳኔን እንግዲህ እርግጠኛ የምትሆነው ያንን ዝሙት ዕለት ዕለት ያለመጸጸት ወደኋላ ሳይመለስ እግዚአብሔር ምን ይለኛል ሰው ምን ይለኛል ሳይል የሚሰራ ያ ማንነት ያ conscience አንተ ውስጥ አለ ማለት you are not Christian፣ ተላልፈህ ተሰጥተሃል ለማይረባ አእምሮ ማለት ነው። አንደኛ ማነው ሮሜ መልእክት ላይ ያለው ማለት ነው። ሮሜ 1ን ስታነብ ለማይረባ አእምሮ መሰጠትን ያንን ነው የሚያመጣው።
እሺ አማን አንዴ ስማኝ ስማኝ። እሺ ስለዚህ እየተጸጸተ ነው የሚያደርገው ክርስቲያን ነው?
አይደለም። ለምሳሌ ይሄዳል ተመልሶ ልክ የጠፋው ልጅ
ቆይ ምንድን ነው እያወራ ያለው? ቆይ እስኪ አንዴ አንዴ ስማኝ ስማኝ እስኪ። ለምሳሌ ዝሙት ሊሰራ ይችላል አንድ ክርስቲያን?
አዎ ሊሰራ ይችላል።
እሺ ያንን የሰራው ዝሙት ድህነቱን ያሳጣዋል?
አያሳጣውም።
እሺ አሁን በመጽሐፍ ቅዱስ እናወራለን። ዝሙት ቢሰራም ድህነቱን አያሳጣውም ብለዋል። ገላትያ ምዕራፍ 5፣ ቆይ እሺ፣ ገላትያ ምዕራፍ 5 ከቁጥር 19፣ okay፣ እንዲህ ይላል፣ የስጋ ስራም የተገለጠ ነው፣ እርሱም ዝሙት ብሎ ይጀምራል።
በደንብ አያሳጣውም። Thank you.
ዝሙት ይኸው እነዚህን የመሰሉ የሚያደርጉ ሁሉ የእግዚአብሔር መንግስት አይወርሱም ይላል።
አዎ።
ይህንን ትቀበለዋለህ?
እቀበለዋለሁ።
ዝሙት ግን ድህነቱን አያሳጣውም ብለኝ ነበር።
አያሳጣውም፣ አያሳጣውም። አዎ።
ሐዋርያው ቅዱስ ጳውሎስ ግን ዝሙት የሚሰራ የእግዚአብሔር መንግስት አይወርስም ብሏል።
አዎ።
አንተን እንቀበል ወይስ?
እኮ አንተ መስማት ከቻልክ ቃሉን ማጋጨት ሳይሆን ያለብህ ማስታረቅ ነው ያለብህ። መስማት ከቻልክ አሁን እያልኩ ያለው
ከየትኛው ቃል ጋር ተጋጨ? እስኪ ዝሙት ቆይ ቆይ፣ ከየትኛው ቃል ጋር አንዴ ከመጽሐፍ ቅዱስ ትጠቅስና ዝሙት ብትሰራም ድህነት አታጣውም የሚለው አሁን ታመጣለህ። ማጋጨት ሳይሆን ያልከው ከየትኛው ቃል ጋር ነው? እስቲ ዝሙት ሰርታችሁ ድህነታችሁን አታጡትም የሚለውን አንድ ጥቅስ ስጠኝ። አሁን ተጋጨ ስላልከ አጋጭተዋል ስላልከኝ ከየትኛው ከአንተ ቃል ጋር of course ይጋጫል፣ ከአንተ ሀሳብ ጋር ይጋጫል። ይሄ ቃል ከእግዚአብሔር ቃል ከመጽሐፍ ቅዱስ ጋር ከሆነ ግን የተጋጨ ስማኝ።
አንደኛ ቆሮንቶስ ምዕራፍ 5 አንደኛ ቆሮንቶስ ምዕራፍ 5 ጥቅስ አንተም አታውራ ስለምትለኝ እንግዲህ እኔ ይዛለሁ።
እሺ አንደኛ ቆሮንቶስ ምዕራፍ 5 በጣም አሪፍ። እሺ ከቁጥር ስንት ጀምሮ ላንብብልህ?
ከ1 ጀምረህ አንብበው።
እሺ በደንብ ስሙ፣ በደንብ ስሙ። ድህነቱን አያጣውም ብሎ የጠቀሰው ክፍል በደንብ ስሙ። እሺ እንግዲህ እንዲያውም ሐዋርያ ቅዱስ ጳውሎስ ምን እንደሚል ወደ ታችን በደንብ እናየዋለን። ይሄ ክፍል ሞኬ ምናልባት መክፈት ከቻልክ እስኪ አንተ ክፈትልን፣ ምክንያቱ የኔ ቀይ አበራ ስለሆነ።
እኔ ላንብብልህ ወይ?
ቆይ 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 አንዴ አማኔ ተረጋጋና አሁን እንዲያሳይ ነው እንጂ የሚያነብ አይደለም ያልኩ። ሰው ሁሉም እንዲያዩ ስለምንፈልግ ነው። እሺ ተመልከቱ፣ ፕሮቴስታንቲዝም በቃ lead የሚያደርግ to the hell ነው ያለው።
እንትኑን አቁምና ይሄ የምታደርገው ነገር አቁምና አውራ።
እሺ
ይሄን
አማን mute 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 አድርገህ አሁን ጥቅስ ጠቅሰሃል። Mute አድርገህ አዳምጥ። Mute አድርግና አዳምጥ። እሺ ጎበዝ። እሺ በደንብ እዩ፣ በደንብ እዩ። በአጭር ቃል እሺ፣ በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብ እንኳን የማይገኝ ነው፣ የአባቱን ሚስት ያገባ ሰው ይኖራልና። Okay፣ እንዲህ ያለ ኃጢአት በአሕዛብ እንኳን በጭራሽ የማይገኝ ኃጢአት እናንተ ጋር እየተሰራ ነው አለ።
አታብራራው፣ አንብበው።
ደግመህ ከከፈትክ mic ን እታች ትገኛለህ።
አትረብሽ።
እሺ አማን። እሺ okay። እሺ አሁን በአማን ሀሳብ okay፣ የአባትህን ሚስት ብታገባ ራሱ በፕሮቴስታንቲዝም በአማን ብቻ ሳይሆን የአባትህ ሚስት ማግባት by the way ድህነትን አያሳጣም። በፕሮቴስታንቶች አየህ፣ የአባትህ ሚስት ብታገባ normal ነው፣ ሐላል ነው። ከእስልምና የከፋ ትምህርት ማለት ነው። አያችሁ፣ እስልምና የአክስትህ ልጅ ማግባት ትችላለህ። ልጅህም ሆና በዝሙት የወለድካት ካለች ማግባት ትችላለህ። የእነዚህ ክፋታቸው ደግሞ ምንድን ነው? ጭራሽ የአባትህ ሚስት ብታገባ ራሱ ድህነትህ ምን አታጣውም የሚል አስተምሮ ማለት ነው። ሐዋርያው ቅዱስ ጳውሎስ እንደዛ እያለ ነው። እስኪ እንመልከት። እናንተም አለ ታቢያችኋል አለ። እናንተም ታቢያችኋል፣ ይልቅስ እንድታዝኑ አይገባችሁምን? እንዲህ ያለ ሰው ሲኖር ልታዝኑ አይገባም ወይ? እንዲህ አይነት by the way እንዲህ ብሎ የሚናገር ሰው ሲኖር ራሱ በጣም ልናዝን ይገባል። Okay፣ በጣም ልናዝን ይገባል። እውነት ለመናገር እታች ዮሐር ተናድሃል። አዎ፣ በእንደዚህ አይነት ንግግር በጣም ያሳዝናል። ሰው የአባቱ ሚስት አግብቶ ድህነቱን አያጣውም ከሚል ከ atheist የማይጠበቅ ንግግር እንግዲህ ክርስቲያን ነኝ ከሚል መጽሐፍ ቅዱስ እቀበላለሁ ከሚል ሰው ስሰማ of course በጣም ያሳዝናል። ማዘን እንጂ ምን ያናድደኛል?
የአባቱ ሚስት ትቶ ህይወቱን ነው። Okay፣ ቅድም መስረቅም ትችላለህ ምናምን ሲል ነበረ። አሁን ደግሞ ወንድማችን የአባትህ ሚስት ብታገባም ችግር የለውም እያለን ነው። ያው ሰው ይማራል፣ ከዚህ እንዲማር እንፈልጋለን። So anyways እንቀጥል። እንድታዝኑ አይገባችሁም ወይ? ይህን ስራ የሰራው ከመካከላችሁ ይወገድ ይላል። ከመካከላችሁ ምን ይበል? ይወገድ። እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ፣ ከእናንተም ጋር እንዳለሁ ሆኜ ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ ይላል። በማን ስካር፣ ዘፋኝነት ይህን የሚመስል ነው አለ። እነዚህ የሚመስሉ ናቸው ስራዎቹ። ዘረዘረ። እነዚህ ነገሮች የሚያደርጋል። አስቀድሜ እንዳልኩ አለ። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም። አራት ነጥብ ዘጋው ሐዋርያ ቅዱስ ጳውሎስ። የሚያመነዝር ሁሉ የእግዚአብሔር መንግስት አይገባም። ይሄ ሐዋርያ ቅዱስ ጳውሎስ ትምህርት ነው። ታዲያ እዛ ክፍል ላይ ወደ ኋላ እንመለስና ዲያቆኔ እዛ ክፍል ላይ ሂድና ምን እያለ ነው? መንፈሱ እንድትድን፣ okay፣ መንፈሱ እንድትድን፣ አዎ፣ እንዲህ ነውር ሰርቷል ይሄ ሰው፣ በደል አጥፍቷል ይሄ ሰው። ስለዚህ መንፈሱ ወይም ደግሞ በትንሣኤ ቀን ድህነትን ለማግኘት ይሄ ሰው ምን ያስፈልገዋል? Okay፣ ቀኖና ያስፈልገዋል ማለት ነው። ቀኖና ያስፈልገዋል። ቀኖና ምን ማለት ነው? Okay፣ መጾም፣ መጸለይ፣ መውደቅ፣ መለየት፣ ራሱን አግልሎ ከእግዚአብሔር ጋር ንስሐ መግባት ያስፈልገዋል ማለት ነው። ሰይጣን ስለተባለ ቀጥታ ሰይጣን ለሰይጣን ተላልፎ ይሰጣል ማለት አይደለም። ሐዋርያ ቅዱስ ጳውሎስ እኮ እንዲህ ብሎ ተናግሯል አይደል? የእኛ commentary ዎች እንደዛ ብለው ነው። ቆይ አንድ ጥቅስ ልስጥህና ሞኬ ትከፍትልናለህ። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7፣ ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7 አካባቢ አንዴ በደንብ አስተውሉ። ሐዋርያ ቅዱስ ጳውሎስ ምን አድርጎ ተናገረ? ከቁጥር 6 ጀምሮ ልመካ ብወድስ ሞኝ አልሆንም ነበረ እውነትን እላለሁና፣ ነገር ግን ማንም ከሚያይ ከእኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቻለሁ አለ። ስለዚህ አለ በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ፣ ስጋዬን የሚወጋ፣ ልክ እንደ ስጋው ለሰይጣን ተላልፎ ይሰጥ አይደል ያለው፣ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። ሐዋርያ ቅዱስ ጳውሎስ አሁን የሰይጣን መልእክተኛ ተሰጥቶኛል። እግዚአብሔር ሰይጣን መልእክተኛ አድርጎ ልኮለት ነው። እንደዛ ነው የምንረዳው። Okay፣ ሐዋርያ ቅዱስ ጳውሎስ የሰይጣን መልእክተኛ አለው። ይኸውም እንዳልታበይ ነው አለ። ይሄ እዚህ ጋር የሰይጣን መልእክተኛ ያለው ምን ማለቱ ነው? ምን ማለቱ ነው? Of course ስጋውን የሚያሳምመው ህመም ማለት ነው። ህመም ማለት እንጂ ሰይጣን literally ሰይጣን ማለት አይደለም። Okay፣ ስጋውን የሚጎስም፣ ስጋውን የሚያሳምመው ስጋ ለንስሐ ተላልፎ ይሰጥ ማለት ነው። እንዲህ ብላችሁ ፍረዱበት እያለ ነው ሐዋርያ ቅዱስ ጳውሎስ እንጂ ስጋው ለሰይጣን ይጫወትበት እንደፈለገ በስጋው እያመነዘረ ያው የአባቱ ሚስት ማግብቶ እየኖረ ችግር የለውም እንደዛ ያድርግ፣ መንፈሱ ግን ይድናል እያለ ሎቱ ስብሐት። በጣም ከባድ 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 ምንፍቅና ነው። So ሐዋርያ ቅዱስ ጳውሎስ ምን ማለት ነው? ምን እያለ ነው? ንስሐ ይግባ፣ ለንስሐ ተላልፎ ይሰጥ። Of course ንስሐ የማያጥበው ኃጢአት የለም። በደል ይሰራል ክርስቲያን እኮ ሊሰራ ይችላል። ግን ንስሐ ሳይገባ ባይገባስ፣ በንስሐ ባይመላለስስ፣ of course ተቆርጦ ይጣላል፣ ከድህነት ይወጣል። ሐዋርያ ቅዱስ ጳውሎስም እየተናገረ ያለው ንስሐ እንዲገባ አድርጉት ነው። ንስሐ ይግባና ድህነትን ያገኝ እያለ፣ okay፣ ያጠፋው ጥፋት ባጠፋው ጥፋት ይጸጸት እያለ ነው። ለዛ ነው ዮሐንስ ራእይ ምዕራፍ 3 ላይ ንስሐ ባትገባ ግን ቶሎ እመጣብሃለሁ መቅረዝህም ካንተ ወስዳለሁ ይላል። ንስሐ ከገባህስ of course እግዚአብሔር ይቅር ባይ አምላክ ነው። ይቅርታህን ምንም አይነት በደል ብትሰራ of course ይቅር የሚል አምላክ ነው። So ከዚህ አንጻር የሚታይ ነው። I think እዚህ ጋርም እያሳየን ነው።
እዚሁ ራሱ የራሳቸው አዲሱ መደበኛ ትርጉም ይሄ የሰይጣን መልእክተኛ የሚለው refer ማለት የስጋዊ መውጊያ የብርቱ ስቃይ ሆነ በትክክል አይታወቅም። የሰይጣን መልእክተኛ የሚለው ምን ይላል? ቆይ እስቲ፣ አዎ፣ ለጳውሎስ የተሰጠው መውጊያ የሚያብራራ ተጨማሪ መግለጫ ነው ብሎ ምንድን ነው refer የሚያደርገው? አንደኛ ቆሮንቶስ ምዕራፍ 5 ቁጥር 5 ለሰይጣን መልእክተኛ ቅድም የተባለው ማለት ነው። ቃል በቃል እዚህ ጋር የሚያመጣው። ስለዚህ ከዛ አንጻር ነው የሚብራራው እንጂ በጌታ ቃለ ሕይወት ያሰማልን። ለማንኛውም ይዋዴ አሁን ይህ በራስ መፍታት ይሄንን ነው የሚያመጣው። በቃ አሁን በጣም contradict የሆነ ሀሳቦችን አንስቷል ይሄ ልጅ። አንደኛ አንዴ ቆይ ቆይ፣ አንዴ አንዴ፣ contradict ሀሳቦች ካነሳ ውስጥ ምንድን ነው አንድ ሰው በኃጢአት ጸንቶ አይኖርም የሚለው አይነት ሀሳብ አመጣ።
እሺ፣ እኔ ላውራ።
ማለት አንድ ክርስቲያን በኃጢአት ጸንቶ አይኖርም ከጅምሩ እንደዛ አይነት ከሆነ ደግሞ ከጅምሩ ምን አይደለም አለን፣ ክርስቲያን አይደለም አለ። ደግሞ እንደዛ አድርጎም ለሰይጣን ተላልፎ ተሰጥቶ ምንም አይነት ቢደርስበት ይዋዴ ገነት ይገባል፣ መንፈሱ ትድናለች ጌታ በመምጣቱ ጊዜ እያለን ነው። አሁን በኃጢአት ጸንቶ እየኖረ ነው። ለሰይጣን ተላልፎ ተሰጥቶ፣ ለሰይጣን ተላልፎ ተሰጥቷል። በኃጢአት እየጸና ነው ይህ ሰው እንዴት ድነትን ያገኛል? God is good, that's contradict እኮ ነው። እንዴት ድነት ሊያገኝ ይችላል? ከጅምሩ ክርስቲያን አይደለም አልከን። እኔ በጣም ኧረ ልብ ይስጣችሁ እንግዲህ።
ልብ ይስጠን በል። ምንድን ነው መሰለህ፣ አሁን በጣም እንደውም እናንተ ላይ ያየሁትን ትልቁ ምንፍቅና ልንገራችሁ። አንደኛው ለጳውሎስ የተሰጠው የስጋ መጎሰሚያ የተባለው ጳውሎስ በኃጢአት ልምምድ በመኖሩ ምክንያት የተሰጠው አይደለም። ጳውሎስ ተው ተብሎ እምቢ ያለው ጉዳይ አይደለም። ጳውሎስ በመገለጥ ታላቅነት እንዳይታበይ ነው። ማለት በሰዎች ጋር ሄዶ ልክ አንዳንድ ጴንጤ church ልታዩ ትችላላችሁ። በቃ በ guard የሚሄዱ ፓስተሮች አሉ። ልክ እንደዛ act እንዳያደርግ ገባህ? ቁጭ ብሎ ማገልገልን እንዲማር፣ በስጋው ላይ ስልጣን እንደሌለው፣ እግዚአብሔር በነገር ሁሉ ላይ ስልጣን እንዳለው ሊያሳየው ማለት በመገለጥ ታላቅነት ነው። በቃ ከማንም እበልጣለሁ እንዳለ፣ ታላቅ ነኝ እንዳይል፣ ምናልባት ከበጉም ሐዋርያት እሱ የደረሰበት መድረስ በጣም ከባድ ነው። መጽሐፍ ቅዱስን እንዳነበበ ሰው ስታዩት በጣም ከባድ ነው። ስለዚህ የእሱ የጳውሎስ ለስጋዬ መጎሰሚያ ተሰጠኝና ይሄኛውን I think የሆነ መጽሐፍ ታች እንደ reference አምታ አይቼዋለሁ። እኔ ይቅርታ አድርግልኝ፣ እግዚአብሔር ምስክሬ ነው፣ አይገናኝም። ምክንያቱ ጳውሎስ በኃጢአት ምክንያት አይደለም የተሰጠው። ጳውሎስ በመገለጥ የዚህስ ተዉ ተዉ እምቢ አሉ። እንደውም ታበያችሁ አላቸው። እንዲመለስ እኮ አይደለም፣ እንዲመለስ አይልም እኮ መጽሐፍ ቅዱስ። እንዲመለስ ቢሆንማ እናንተ ታበያችኋል አይላቸውም። ታበ በቃ just መካሪ ከነሱ መሀል ትልቅ ሰው ጠፋ። ትልቅ ሰው ነው የምንለው አይደለ? ነጭ ፀጉር ያበቀለ ሰው ግን በዛን time ላይ መጽሐፍ ቅዱስን መርምሮ እያደረጉ ያሉት በጉባኤ ውስጥ ያለውን even አንደኛ ቆሮንቶስ ላይ ነው አይደል? ይሄ ነገር ወጥ ደብዳቤ ነው እንደምናውቀው። ቁጥር ምዕራፍ 6 ቁጥር 11 ላይ ከእናንተ በፊት እንደዚህ ነበራችሁ ይላችኋል። ላውጣው ቆይ። በትዳር ስለ ትዳርም ስለ ያነሳ ቆይ አንዴ አንዴ አንተ ስታወራ አልገባውም አይደል?
አሁን ቆይ አማን ቆይ አንዴ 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 ቆይ ቆይ አሁን አሁን ሀሳቡን
የማስወረድ ስልጣን ስለሌለኝ ነው። ልጨርስ። አንተ እንደሄድከው እኔም ላውራበት እባክህን። አንተ
እሺ ከይቅርታ ጋር mute አረግኩና አንዴ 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 ሳይሆን ሀሳብ ላይ stick አድርገህ እንድትመልስ።
የጠየቅኩትን ይመልስ።
ለሐዋርያ ቅዱስ ጳውሎስ የሰይጣን መልእክተኛ ተሰጠኝ አለው። የሰይጣን መልእክተኛ ያለው ምንድን ነበር? አይገናኝም ብቻ ሳይሆን የሰይጣን መልእክተኛ የተባለው ምን ነበር? እሱም መልሰው።
አሁንም እንዳታስቆሙኝ። በቃ ምንድነው ምን ቤታችሁ ስለሆነ እኮ ሰውን እንትን ማድረግ ልክ አይደለም። እግዚአብሔርን በቃ አንተ ተናገርክ፣ እኔ አላስቆምኩህም።
ዝም ብሎ
አይደለም ይደብራል። አይ እግዚአብሔርን ነው የምነግርህ፣ ይደብራል።
አማን የማልቀስ ምዕራፍ ምትቀራ ከሆነ አሁንም አስቆማለሁ።
ማልቀስ አይደለም brother፣ ቤት ስለሆነ mute ማድረግ ትችላለህ።
የጠየቅኩህን መልስ።
አይ ነው ግን ይህንን እዚህ ጋር እንትን ማድረግ ልክ አይደለም።
የመጨረሻ እድል ነው የምሰጥህ።
እሺ
የጠየቅኩህን መልስ። የሰይጣን መልእክተኛ የተባለው ምንድን ነው?
አልተጻፈም። በቃ ምንም ጥያቄ የለውም። አልተጻፈም። በቃ የሰይጣን መልእክተኛ ማለት የሰይጣን መልእክተኛ ነው።
ስለዚህ ሰይጣን ተሰጥቶታል። የሰይጣን መልእክተኛ ተብሎ ተጽፏል።
አይ ሲያመው No፣ ሲያመው እንደውም ከነ ችግሩ እንደተቀበሉት ቆሮንቶስ ላይ ጽፏል።
ሰይጣን ነው የተላከለት። ቆይ እኔ ስለ የሰይጣን መልእክተኛ የተባለው ምንድን ነው ነው ጥያቄ።
እኮ በሽታው ሊሆን ይችላል ነው አሁን No፣ አንተ ስማ ሰው እያልኩ ያለሁት ጳውሎስ በመልእክቱ ላይ ብዙ አይነት በሽታ ችግሮች እንዳሉበት ከነ ችግሩ እንደተቀበሉት ይህ ህመም አይነት ነገር ሊሆን ይችላል ነው። አሁን እኮ የምትሰጠኝን እንትኖችንም እኮ እኔ ሳላቃቸው ቀርቼ አይደለም።
ገምተህ ነው ገምተህ ነው። ቆይ የሰይጣን መልእክተኛ የተባለው ታውቀዋለህ?
ገምቼ አይደለም። ነው።
የሰይጣን መልእክተኛ የተባለው ምንድን ነው?
አላውቀውም። አንተም አታውቀውም። አንተም አታውቀውም። መልስልኝ። አንተም አታውቀውም።
አታውቀውም።
አንተም አታውቀውም።
እኔ ተው፣ ተው፣ የእኔ ተራ የእኔ ተራ ሲሆን
እግዚአብሔርን አታውቀውም። ኃጢአት አትስራ፣ አታውቀውም
Personal አታውቀውም አትበል።
ቆይ አንዴ አታውቀውም። ስለ እኔ አንተ ምን ታውቃለህ? እንዴ ወንድማችን አማን ቆይ እኔ እኮ pro አይደለሁም እና ደግሞ እንዳንተ ዝም ብዬ የምነዳ የጋሪ ምንድን ነው እንደ ጋሪ ፈረስ ዝም ብዬ የምነዳ ሰው እኮ አይደለሁም።
እኮ አንተም ስለማታውቅ ነው። ስለ እኔ አታውቅም። ስለዚህ
እና እንደ ጠንቋይ አትጠንቁል አታውቅም ምናምን እያልክ ማለት ነው። ጥንቆላውን ትተውና ለጊዜው ስለ እኔ ልታቅ ስለማትችል አለበለዚያ ጠንቋይ ካልሆንክ በስተቀር ማለት ነው። ስለዚህ ስለ ራስህ ችለህ ታወራለህ። ምንድን ነው የጠየኩ? የሰይጣን መልእክተኛ የተባለው ምንድን ነው ስትባል አንተ ስለማታውቀው መልሱን ስለማታውቀው፣ ስለዚህ ማምለጫ you too fallacy ትሰራለህ። You too fallacy ምን ማለት ነው? አንተ ጋርም እኮ እንደዚህ አለ ማለት ነው። እንዴ የእኔ አለማወቅ አንተን አያስመልጥህም።
እኔ አላውቅም። መልስልኝ።
በነገራችን ላይ እኔ ልወቀው አልወቀው ለአንተ አያስመልጥም። ምንድን ነው መልሱ? የሰይጣን መልእክተኛ የተባለው ምንድን ነው? ሰይጣን ነው።
የሰይጣን መልእክተኛ የሰይጣን መልእክተኛ ነው።
ክፈት mic ነው።
በቃ አለቀ። አንተም ብታውቀው ትነግረኛለህ።
ስለዚህ የሰይጣን ቆይ ሰይጣን ተልኮለት ነበር ለሐዋርያው ቅዱስ ጳውሎስ
እሱ ካለ አንተ ምን ቤት ነህ? እሱ እኮ ነው እያለ ያለው ሰይጣን መልእክተኛ ተሰጠኝ ይላል።
አለ ወይ? የሰይጣን መልእክተኛ አለው ሐዋርያው ቅዱስ ጳውሎስ
ጳውሎስ የሰይጣን መልእክተኛ ተሰጠኝ ብለዋል። Brother።
አለ ወይስ የለውም ነው እያልኩ ያለሁት።
ለስጋው መጎሰሚያ በመገለጥ እንዳይታበይ ተሰጥቶታል። በቃ አለው ማለት ነው።
ስለዚህ ሰይጣኑ የላከለት ማን ነው?
ያው በስጋው ላይ እኮ ነው ስልጣን ያለው አይደል? ሌላ ነገር ላይ እኮ አይደለም። መንፈሳዊ ጉዳይ ላይ
ማን? Okay፣ ጭራሽ ስጋው ላይ ሰይጣን ስልጣን ነበረው። ሐዋርያ ቅዱስ ጳውሎስ ስጋ ላይ ሰይጣን ስልጣን ነበረው።
እኮ የሰይጣን መልእክተኛ ተሰጠ። ስልጣን እኮ ስለ just በመገለጥ ገልጾታል እኮ ግን ምንድን ነው?
ስልጣን ነበረው ወይ ስጋው ላይ? ስጋው የሐዋርያ ቅዱስ ጳውሎስ ስጋ ላይ ሰይጣን ስልጣን ነበረው?
ስልጣን አለው ሳይሆን በመገለጥ ታላቅነት እንዳይታበይ ሰይጣን በስጋው ላይ ስማኝ፣ ሰይጣን በስጋው ላይ ተሰጥቶታል ነው።
አሁን አንተ ራስህ እኮ ነው ያልከው።
በቃ just እንትን እንዳይል ማለት ነው። በጣም ይሄ የገባው ወንጌል የደረሰ
ምን ማለት ነው ተሰጥቶታል? ሰይጣን ምን እንዲያደርገው ማለት ነው? ሰይጣን ምን እንዲያደርገው?
አልተጻፈም። እሱን አንተ መልስልኝ፣ እኔ አላነበብኩም። ከዛ ወዲያ
አንተ ነው የምትመልሰው፣ ወደ እኔ አትምጣ brother። እኔ እየጠየቅኩ ነው። አንተ የምታምነው አዋቂ ብለህ አይደለ?
እኮ እኔ አላውቀውም አልኩህ እኮ። እኔ
ቆይ አሁን ቆይ አማን አማን ቆይ ሳወራ ተደርበኝ አታወራ። አሁን አንተ መጽሐፍ ቅዱስን አውቄያለሁ ክርስትናን አውቃለሁ ብለህ ክፍሉን ጠቅሰህ አንደኛ ቆሮንቶስ ጠቅሰህ ለማብራራት የሞከርከው አንተ ነህ። ስለዚህ እንደ አዋቂ እየተጠየቅክ ነው። ስለዚህ ወደ እኔ አንተ እሺ ንገረኝ አትበል። ራስን ችለህ መልስ። አላቅም ወይም በል የማታውቅ ከሆነ ማለት ነው።
አላውቅም አልኩህ እኮ። በቃ የሰይጣን መልእክተኛ እንደሆነ ነው የማውቀው።
ስለዚህ አታውቅም አታውቅም።
አላውቅም። አንተ ደግሞ እዛ ጋር ታነብልኝ።
ስለዚህ ምን አደርግሃለሁ? ሂድና አውቀና ጨርሰናል። ሂድና አውቀህ ትመጣለህ ማለት ነው። እንዲህ በሐዋርያቱ ላይ በቅዱሳኑ ላይ እንዲህ አይነት የስድብ አፍ መናገር ራሱ በጣም አጋንንታዊ ነው፣ እግዚአብሔር በሚያውቀው ማለት ነው። ይቅርታ አድርጉልኝ። እንደው በሐዋርያ ቅዱስ በጣም እኮ የሚገርም ነው። ልክ ሰይጣን እንደሚጫወትባቸው ሰይጣን ሲያደርጋቸው እንደነበረው እናውቃለን። ሰይጣን ምን እንደሚያደርጋቸው ሲል ሰምታችሁታል አይደል? ሐዋርያ ቅዱስ ጳውሎስን እንደዛ ያደርገው። እንግዲህ በሐዋርያ ቅዱስ ጳውሎስ ስጋ ላይ ሰይጣን ስልጣን ነበረው ካለ ይሄ ሰውዬ ምን ታደርጉታላችሁ? ማስወገድ ነው። Okay፣ ለሰይጣን ክርስቶስ ራሱ ከሰይጣን ባርነት ነፃ አላወጣንም ማለት ነው። ከባርነት ነፃ አላወጣን። አንተ ነፃ አንተ ነው actually ፕሮቴስታንቶች አዎ ከሰይጣን ባርነት ነፃ አልወጣችሁ መዳን ያስፈልጋችኋል ምንለው ከዚህ አንጻር ነው። የምር ጥላቻ አይደለም፣ የምርም ክፋት አይደለም። ከራሳችሁ አስተምሩ። ይኸው ሐዋርያ ቅዱስ ጳውሎስ በሰይጣን ቁጥጥር ስር ነበረ ስጋው፣ በሰይጣን ስልጣን ስር ነበረ ካለ period እኮ ከዚህ ሰው ጋር መጨረስ ነው። ምንም ንግግር ራሱ አያስፈልገንም። ስለዚህ መዳን ነው የሚያስፈልግ፣ ድህነት ሊሰበክልህ ነው የሚያስፈልገው። ስለዚህ አንተ ድነህ ስትመጣ ወይም ደግሞ የምርም ሐዋርያቶቹ ላይ ክብርና respect ሲኖር ትመጣል። በጣም ይቅርታ እንደዚህ ብለን ቅዱሳኑን ስላሰደብን ራሱ ማለት እውነት ለመናገር ልቦና ይስጣቸው። ወንድሞች ቀጥሉ።
አሬ
አዲዬ አባ ቀጥይ።
ማለት አሁን ሰሞኑን ራሱ እየታየ ያለው ይሄ ከግብረ ሰዶም አንጻር በቃ አሁን እኮ almost ጥቅስ እየጠቀሱ እያስደገፉ ነው ማለት እኮ ነው። ግብረ ሰዶም ሆኖ አንድ ሰው መንፈሱ ይድን ዘንድ የሚለውን ጠቅሶ መንፈሱ ትድን ዘንድ ካለ ግብረ ሰዶም ሆኖ almost በቃ ለሚደረጉ ነገሮች በሙሉ ጥቅስ እያስደገፍክ በቃ ምንም የራስህን ትምህርት መስራት ነው ማለት ነው። ስለዛ ሰው ግብረ ሰዶምም ቢሆን ሌባም ቢሆን ምንም ቢሆን መንፈሱ የሚድን ከሆነ ሰው በቃ አሁን በፕሮቴስታንቲዝም በነፃነት መኖር ይችላል ማለት ነው። ግብረ ሰዶምም እያደረገ ምንም እያደረገ almost በቃ ይሄ ሰውዬ መንፈሱ የሚድን ከሆነ ማለት ነው። ይገርማል።
ፓፓ በነገራችን ላይ የ God is good ብቻ ሳይሆን ፕሮቴስታንቲዝም ዩዋድዬ በድፍረት ችግር የለውም፣ ኃጢአት የእግዚአብሔር መንግስትን አይከለክልም፣ ወይም ደግሞ ዝሙት ወይም ወንድና ወንድ ወይም ሴትና ሴት መጋባት እንኳን የእግዚአብሔር መንግስት አይከለክለውም ብለው በድፍረት እየተናገሩበት ባለበት ሰዓት ላይ የዚህ ደግሞ ከኃጢአት ባርነት እግዚአብሔር እኛን እንዳላዳንን ቅዱሳን እንዳላዳነ ደግሞ አድርጎ ደግሞ ማውራት ደግሞ በጣም የሚያሳዝንም ደግሞ ንግግር ነው የተናገረው። መኩዬ ቪዲዮን አሳየንና ከወንድማችን ጋር እንቀጥላለን።
አዎ ላይ በቃ በቀላሉ እኮ እንደዚህ 1700 ሰው አለና እንዲያስተውል ነው። በቃ እዚህ ጋር እየመጣ ያለው ነገር completely የምናየው ከዚህ አይነት ትምህርት ስለወጣ ነው ማለት ነው። ይሄው ትምህርቱን ተመልከቱ እስቲ ስሙ። ክርስቲያን ሌሎችም ፕሮቴስታንት ውስጥ ያላችሁም ስሙ እስቲ ይሄንን ከራሳችሁ ከፓስተር ከቄስ የሆኑት
ዋናው ፓስተር ሲነገረው ሰውየው ማሰናበት አልፈለገም፣ መልቀቅ አልፈለገም፣ ሂድ ማለት አልፈለገም፣ ማውገዝ
ይቅርታ።
ክርስቲያኖች copy link ነገር አድርጎ አስቧል፣ ግን አይደለም።
Sorry.
እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስላወጣ ስለመጣ ነው እኔ ራሴ የተናገርኩት።
የተደፈሩ ልጆች አሉ።
የተደፈሩ ወላጆቻቸው ቤተክርስቲያን ነው የላኳቸው፣ ለጸሎት ነው የላኳቸው። ቤተክርስቲያን ቢሄዱ ስነ ምግባር ይማሩልኛል፣ ጥሩ ይሆኑልኛል ብሎ ነው ወላጅ ወደ ቤተክርስቲያን የሚልከው። ፓስተሩ፣ ምክትል ፓስተሩ ይደግፋል። ዋናው ፓስተር ሲነገረው ሰውየው ማሰናበት አልፈለገም፣ መልቀቅ አልፈለገም፣ ሂድ ማለት አልፈለገም፣ ማውገዝ አልፈለገም።
ለምንድን ነው?
እሱም ተባባሪ ነው ማለት ነው። ተባባሪ ስለሆነ ነው ማያወግዘው። በስንት መከራ ነው ሚዲያ ላይ ትወጣለህ፣ ጋዜጣ ላይ ትወጣለህ። ያን መጽሔት ነበረ፣ መጽሔት ላይ እናወጣለን ሲባል ነው ሰውየውን በመከራ ያሰናበተው። ቆንጆ ስራ መፈለጊያ ሰጥቶት ማለት ነው። እንግዲህ ምንም ማድረግ አልችልም ብሎ እንደሱ አይነት ሁሉ እኮ አለ። ስለሌላ አይደለም። ያን ሾልኮ ገብተው በቤተ ክርስቲያን ውስጥ የሚደረጉ ነገሮች አሉ በየቦታው ለምስክርነት የሚሉ። ጅማ ላይ እኔ አውቃለሁ። አንድ ፈረንጅ አንድ የዛ የተቋሙን መሪ በዛ አይነት ሁኔታ ተገናኝቶት አብረው ነበሩ ምናምን ተብሎ ለሕክምና ራሱ ችግር ውስጥ ገብቶ ሰውየው ለሕክምና ሲታከም ነበረ። እዚሁ አዲስ አበባ ላይ ሲታከም የነበረ ሰው አለ የምናውቀው ትልቅ የሃይማኖት መሪ። ያንን ስም መጥቀስ አያስፈልግም።
በቤተክርስቲያን መሪ ተደፍሮ ማለት ነው።
በነጮቹ ተደፍሮ ማለት ነው። አብሮ ብር ይሰጧቸዋል። ለብሩ ብሎ ይታለላሉ። ከዛ ፊስቱላ case ይይዛቸዋል። ከዛ ወደ ሕክምና ይገባሉ፣ ወደ ኦፕሬሽን ወደ ምናምን ይሄዳሉ። እና ፊስቱላ case ያው በወንድ ማለት ነው። እና እንትናቸው ሰገራቸው መቆጣጠር ያቅታቸዋል። በዳይፐር በምናምን የሚሆኑበት ሁኔታ አለ እኮ የ underground። አሁን officially በመድረክ ላይ እዛ ሀገር ተቀበልን ያሉ ሰዎችን አምጥቶ officially ማቆሙ ላይ ነው እንጂ አሁን ችግር የተፈጠረው ውስጥ ለውስጥ እኮ የተቋረጠም ነገር የለም። ፈረንጆቹ ድሮ ወንጌል ሲሰሩ ነበር፣ አብረው ፈንድ ሲያደርጉ ነበረ። ለምሳሌ Church of Sweden የሚባል እኔ የዛሬ 30 ዓመት ነው የማውቀው፣ እጄ እዛም አይቻለሁ። ባዶ ሆኗል፣ ህንፃ ብቻ ነው። ግን የ state church ነው። የአስራት ከእያንዳንዱ ስዊድናዊ አስራት የሚቆርጠው መንግስት ነው። ልክ እንደ ቫት ይቆርጥና የተቆረጠው ከ110 ከደሞዝ ላይ የቸርቹ አማኙን እስላምም ልትሆን ትችላለህ። ቀጥታ መንግስት ወደ church ኡ account ያስገባላታል። ከዛ የ church ኡ account በጣም ገንዘቡ በጣም ተከማችቶ ተከማችቶ ከልክ በላይ ሲሆን መንግስት እንደገና ልማት ልስራበት ብሎ ጠየቀ። ስጡኝና ልማት ልስራበት፣ ተቀምጦ ምን ያደርጋል? ራሱ ነው የሚቆርጠው፣ በግድ ነው የሚቆርጠው። ለምሳሌ Pentecostals አሉ እዛ እንደ የፊላዴልፊያ፣ ስዊድን Philadelphian Church የሚባሉ እዚህ ሀገር እነ ህይወት ብርሃን ምናምን ያቋቋሙ ማለት ነው። በመንግስት ይቆረጥባቸዋል 10%። እንደገና ለ church ኣቸው ደግሞ ሲመጡ በፈቃዳቸው 10% ይሰጣሉ። 20% ነው ማለት ነው የእነሱ አስራት። ያን መንግስት ነው የሚቆርጠው state church ስለሆነ እንደ አንድ ሚኒስቴር መስሪያ ቤት ነው የሚቆጠረው እዛ። እና የሃይማኖት ተቋሙ እንደ አንድ ሚኒስቴር መስሪያ ቤት ተወስዶ በመንግስት ዩኒቨርሲቲዎች ቴዎሎጂ አሉ። እዛ ተመርቆ ነው ሰውየው ራሱ ተመርቆ የወጣው፣ ሂዶ ተወዳድሮ ቄስ ሆኖ ordained ተደርጎ ቄስ ይሆናል። ያ ቄስ የሆነው አማኝም ላይሆን ይችላል። ከገጠመኝ ውስጥ ልንገርና አንዱ ከዛው ከ Church of Sweden አንዷ church ሰባት አባላት ያሏት በ9ኛው ክፍለ ዘመን የተሰራ ህንፃ ነው እና ምዕመኑ ሁሉ ሂዶ አልቆ ሰባት ብቻ ነው የቀረው። እዛ ወሰደችኝ። እኔ ስታስተናግደውን የነበሩ ፍሬድሪክ እና ማሪያ የሚባሉ ሰዎች ወሰዱን እና እዛ እንድናገለግል ማለት ነው። በወቅቱ ከእነሱ ጋር እንድንሆን በቀኑ በዕለቱ እንዳውም ሰብክ ያለው እና ሰባቱን አሮጊትና ሽማግሌ ማለት ነው። እና እነዚህ ሰዎች ቄስ ምሳ ስንበላ ምንድን ነው ያለኝ? በጣም ሁሌ የሚከነክነኝ ነገር አለ፣ ሁሌ የሚቆጨኝ ነገር አለ እና እሱን እንድታስረዳኝ ነው አለ። ምንድን ነው አልኩት። እኔ ያ ወጣት ነኝ፣ ምናልባት ያኔ 26 28 ዓመት ወጣት እሆናለሁ። እና ምንድን ነው አልኩት። ከመሰረተ ክርስቶስ Mennonites የሚባሉ አሉ፣ ኢትዮጵያ ውስጥ መሰረተ ክርስቶስ ይባላል። ከዛ አንድ ሴት መጣችና መሰረተ ክርስቶሶች በአዋቂ ጥምቀት ነው የሚያምኑት። ሉተራኖች ማለት እዛ ሀገር ያሉ ሜኖናይትም በአዋቂ ጥምቀት ያምናል። እዛ ሀገር ያለው ሉተራን ማለት ደግሞ ህጻናትን ነው የሚያጠምቀው። እና ልጄን አጥምቅልኝ ብላ ከ Mennonite church መጣች። ስለዚህ ልጇን ወስጄ አጠመቅኩ። ይሄ ነገር ስህተት ሰርቼ ይሆን እንዴ ብሎ ጠየቀኝ። እንዴ አንተ ሉተራን ቄስ አይደለህም ወይ? ሉተራኖች በዚህ አይደለም ወይ የሚያምኑት? ምን ስህተት ሰራ ታዲያ? ስራህን እኮ ነው የሰራው። አታምንም እንዴ አንተ በህፃናት ጥምቀት አለ። አይ እኔ እኮ አላምንም አለኝ። ቄሱ ነው የሚለኝ። እንደ ለምን አተብ ገርሞኝ ማለት ነው። ታዲያ ምንድን ነው የምታምነው አልኩት። አይ እኔ እኮ በእግዚአብሔርም አላምንም አለኝ።
Atheist ነው ማለት ነው።
አዎ atheist ነው። እንዴት ቄስ ሆንክ አልኩት። አይ እኔ እኮ professional ነኝ፣ I'm professional pastor አለኝ።
ምን ማለት ነው professional?
Professional ማለት ከዩኒቨርሲቲ ተመርቄ ያለው ሙያዬ ነው። በዛ ነው ያጠናሁት። ባጠናሁት መሰረት ማስታወቂያ ሲመጣ መጥቼ ተቀጠርኩ እና liturgy ውን አካሄዳለሁ። በተጻፈው መሰረት ነው የማደርገው። ስለማምንበት ሳይሆን የተቋሙ ስርዓት ስለሆነ ነው አለ። ስለዚህ እዛ ያሉት እንደዚህ አይነት ናቸው። Church of Sweden ማለት የበለ እንትን የመንግስት ከመሆኗ አልፋ ማንም ሰው ማንኛውም ሰው እስላምም ሆነ አንተ professional ነኝ ካልክ ሳታምን ሂደህ እምነትህ እስልምና ሆኖ ያኛው atheist ሆኖ ነው እዛ የሰራው። እስልምና እምነት ተከታይ ሆነ ሂደህ እዛ ቄስ መሆን ትችላለህ ማለት ነው። Ordain ትደረጋለህ፣ ፈተናውን ትመልሳለህ።
ዶግማ ቀኖና ምናምን የሚባል ነገር የለም ማለት ነው።
ዶግማ በራስህ አታምንም። በወረቀት ላይ ነው የምትመልሰው። ወረቀቱ ላይ መልስ ከሰጠሃቸው እንደ officially ትቀጠራለህ ማለት ነው። እነዚህ ቸርቾች ናቸው አሁን church ተብለው የግብረ ሰዶም እንቀበላለን ያሉት እነዚህ ናቸው። አሁን እነዚህ ምዕመን አላት፣ ትልቅ ምዕመን አላት ተብሎ ወደ 5 ሚሊዮን አላት ተብሎ የምትታሰበው Church of Sweden በህይወት ዘመኑ ሶስት ጊዜ ነው ሰው church የሚሄደው እዛ።
ሶስት ጊዜ ብቻ?
አዎ፣ አንድ ሲወለድ ይሄዳል ለመጠመቅ፣ ሁለት ሲያገባ ይሄዳል ለጋብቻ፣ ሶስት ሲሞት ለቀብር ስነ ስርዓት ይሄዳል። ሶስት ጊዜ ነው የምንሄደው አሉ።
አዎ፣ ግን ሁለቱን ትተህ ነው ቄስ ግርማ፣ አሁን ሁለቱን ትተህ ነው ቢያንስ ለጥምቀት ይሄዳል ሲባል እንኳን ሰው ሲያምን ነው የሚጠመቀው አይደለ? እነሱ ግን አሁን አጥማቂዎቹ ራሳቸው እኮ እዛ እምነት ውስጥ የለውም ወይም ደግሞ በእንትኑ አያምኑም። ስለዚህ እንደዚህ አይነት ሰዎች
Culture ነው፣ tradition ነው፣ የሀገራችን tradition ነው ይለዋል። ካላመንክ ለምን ታደርጋለህ ስትለው Religion ሳይሆን tradition ኣችን ነው፣ culture ኣችን ነው።
ማለት ነው።
እና አንዱ የሀገሪቱ ባህልና substance ኡ ስዊድን የምትባለው ቀደም ስትል የነበረች ካቶሊክ ነበሩ። ቀደም ሲል በ9ኛው ክፍል
አረ በቃ ወይ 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 ሰማችሁ። በቃ ይዋዲ።
Yeah፣ በጣም እውነት በጣም የሚያሳዝኑ ነገሮች ናቸው እየሰማን ያለ ነው። ከዛሬ ትናንት ጭራሽ እየባሰባቸው ይሄዳሉ እነዚህ ሰዎች። አሁን በዚህ ሰው አስተምሮ ይሄ ሰው ይህቺ ሴት ምን እንደምንላት ራሱ I don't know፣ እስኪ ምናልባት ይህንን የምናየውና
ዮሐዲ ራስን በትልቁ አድርግና በነገራችን ላይ ሞኬ ያሰማህን በመሪዎች ደረጃ ነው ይሄ ነገር የተፈጠረው። መሪዎች ናቸው፣ ዝም ብለው እንኳን አባላቶች አይደሉም እና በመሪዎች ደረጃ ነው። ይቀጥሉ ዮሐዲ።
Okay እሺ ታሜ፣ እንግዲህ በደንብ ስሙ። አሁን እንግዲህ ይሄ ሰውዬ አሁን I don't know ይሄ ልጅ ራሱ በእንደዚህ አይነት ሁኔታ አለመኖር we can ማመን አንችልም። Actually ይሄ ራሱ ንጹህ መሆኑ አሁን ገብቶ ሲወያየን የነበረው ራሱ ማመን ማንችልበት ጊዜ ደርሰናል። አያችሁ፣ ይሄ አሁን ፕሮቴስታንት ነው። Just አስቡትና ይሄ ፓስተር ሲናገር የነበረው ከስንት ዓመት በፊት ማለት ነው። Just 26 ምናምን ዓመቴ ሳለ ካለ አሁን እዩዋቸው ምን ያክል እንደሆኑ። Just በዚህ ሰዓት ደግሞ እንዴት እየበዙ እንደሆነ you don't have any idea። እና ይሄ ሰው ተመልከቱት።
መዝሙር ልዘምርላችሁ። Okay።
እኮ የሆነ ነገር አዎ የሆነ
እዚህ ጋር ያሉት ፕሮቴስታንቶች ናቸው እና መዝሙር ዘምርልን እያሉት ነው ማለት ነው። እና ዘምር of course ምናምን እያሉት ነው። እሺ።
ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ እንዲሁ በነፃ ዳንኩ፣ እንዲሁ በጸጋ፣ እንዲሁ በነፃ ነው፣ እንዲሁ በጸጋ። ጌታ ኢየሱስ ነው ለእኔ የሞተልኝ፣ ከኃጢአት እርግማን ነፃ ያወጣኝ።
እውነትሽን ነው።
እውነትሽን ነው።
ያ እንዳያችሁት ነው። አያችሁ ጭራሽ አብረውት ይዘምራሉ እና ደግሞ በጸጋ ነው የዳንኩት በስራዬ አይደለም።
ያሳዝናል እኮ።
አየህ አሁን ይሄ በቃ ጸጋው አድኖኛል ስራ አያስፈልገኝም የሚሉ
ያስለቅሳል። በነገራችን ላይ ይሄ
በጣም በጣም
አዎ ተቀይሮ አስባል ተብ የሰራው ጸጉሩን ቀይሮ ሙሉ በሙሉ እንትን ሆኖ ወደ ሴትነት እንትን ጾታ ተቀይሮ እንግዲህ ቁጭ ብሎ መዝሙር ስለ መዳኔ በአንዴ ድኛለሁ ከስራ አይደለም አለ።
በጣም
ይኸው ትርጉሙ ይሄ ያመጣ ማለት ነው። በቃ በቃ የመጨረሻ
እጅግ በጣም አይ ትውልዱ ይሄ ሁሉ ጉዳይ እኛ የምንጮህበትና የምንለፈልፈው ትልቁ ምክንያት ትውልዱ መንቃት መቻል አለበት። በፕሮቴስታንት ቤት ውስጥ ያላችሁ ትውልዶች ደግሞ ሄዶ ሄዶ ትምህርቱ ወዴት እንደሚያድቅ ማወቅ መቻል አለባቸው። ወጣቱ ደግሞ እንድትረዱ የምንፈልገው ትበላለህ፣ ትጠጣለህ፣ ትከንፋለህ በሚል በምድራዊ ስብከት ብቻ ወይም ደግሞ ብልጽግናዊ በሚመስሉ ስብከቶች ሄዳችሁ ሄዳችሁ ወደ ምን እንደምትወሰዱ መጨረሻ ላይ የሚበቅለውን ማወቅ መቻል አለባችሁ። ይሄ ተመለስ፣ ተቀደስ፣ እግዚአብሔርን በመፍራትና በመንቀጥቀጥ፣ እግዚአብሔርን በመፍራት በመንቀጥቀጥ ወደ ቤተ ክርስቲያን ተመለስ፣ ወደ እግዚአብሔር ማንነት ውስጥ ተመለስ የሚልን ቤተ ክርስቲያን አስጥሎ ትበላለህ፣ ትጠጣለህ፣ በኃጢአትም ምክንያት ምንም አትሆንም፣ በዝሙትም ምክንያት ከእግዚአብሔር መንግስት አትጎልም። አንድ ጊዜ ብቻ በጸጋው ድነሃል፣ በጸጋው ከዳንክ በኋላ ምንም የሚጎልብህ ነገር የለም የሚል ይህ የፕሮቴስታንት አስተምህሮ ወስዶ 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 ወደ እንደነዚህ አይነት ውስጥ ነው የሚከተው። ስለዚህ ትውልድ እንዲነቃ በዚህ አጋጣሚ ጥሪዬን አስተላልፋለሁ። በጣም ጥሪዬን አስተላልፋለሁ። Especially በእኛ እድሜ ያላችሁ ወጣቶች፣ በእኛ እድሜ ያላችሁ ወጣቶች፣ በፕሮቴስታንት ቤት ውስጥ ያላችሁ ብዙዎቻችሁ ታውቁታላችሁ። ቤተ ክርስቲያን የምሽት ፕሮግራም እና የአዳር ፕሮግራም ላይ ሊካሄድ የሚችሉ ነገሮችን ታውቁታላችሁ። ስለዚህ ከእንደዚህ አይነት ነገር ራሳችሁን ብትጠብቁ፣ ወንድም ከወንድ ጋር አብሮ ባይተኛ፣ ሴትም ከሴት ጋር አብሮ ባይተኛ ብትጠነቀቁ፣ እግዚአብሔርን በመፍራትና በመንቀጥቀጥ ወደ ቤተ ክርስቲያን ብትመለሱ ላለው አመሰግናለሁ። መኩዬ አንድ አድርገው የሚለው ፕሮቴስታንት ገብቷል። ከእሱ ጋር ወይ አንተ ወይ ዋድዬ ወይም ክርስቶፎል ቀጥሉ።
እና ማለት እንግዲህ ምን እንላለን በቃ ምን እንላለን? እውነት ንቁ ነው በቃ መንቃት አለባችሁ። እግዚአብሔር ማለት ጸሎት አድርጉላቸው እስቲ የእኛ ክርስቲያኖች። ያው ጌታ ፍቅር አይደለ? ጌታ ስለሌላው ራሱን አሳልፎ እስከ መስጠት ድረስ ደርሷል እና እኛ ደግሞ እውነተኛ ጌታ ክርስቶስን የምናመልክ ምናምን ለእንደዚህ አይነት ውድቀት ውስጥ ላሉት ጸሎት እናደርግላቸው። ለምን ነገ ለልጆቻችንም በጣም ስጋት ነው። ይሄ አንድ ማህበረሰብ ውስጥ ነው ያለ ነው። አንድ ኢትዮጵያ ውስጥ እስካለን ድረስ ይህ ወደ እኛ እስከመጣ ድረስ ደርሰዋል እና ፓስተሩ እንደነገረን እንግዲህ ስለዚህ ለልጆቻችንም ጭምር ነው ይሄንን መጸለይ ያለብን ከኛ እግዚአብሔር እንዲያሳልፍልን። በእውነት ማለት በጣም ከባድ ነው ይሄ ነገር እና እባካችሁ ንቁ። ማለት እዛ ውስጥም ከእንደዚህ አይነት ህብረት ነው የምታደርጉት። ባለፈው የተሰራው እንትን ቪዲዮ ጋዲ የሰራው ይህንኑ ነው። በሆላንድ ያሉት፣ ሆላንድ ውስጥ፣ ስዊድን ውስጥ፣ አሜሪካ ውስጥ ያሉት Lutheran Church እስከ 5 ሚሊዮን በላይ ያሉት እያንዳንዳቸው ምንድን ነው officially ግብረ ሰዶምን እስከ መቀበል ድረስ ደርሷል። Anglican Church በብልጫ ወስና ምንድን ነው ያለች? የትኞቹ ነው ያሸነፉት? Gay የሆኑት ነው ያሸነፉት። Anglican Church እና ያውም ደግሞ እንትኖቹ አይደሉም እኮ፣ የአሁኑ ቅርብ የመጡት ሳይሆኑ መጀመሪያ ላይ የነበሩት ማለት classical የሚባሉት እነ Lutheran Church፣ Anglican Church የሚባሉት እነሱ ናቸው። በዚህ ደረጃ እነሱ ከወደቁ እነዚህስ ምን ይሆናሉ? ጴንጤቆስታል የለም ማለት ነው። እና እባካችሁ ማለት ለመንቃት ሞክሩ። ከእነዚህ አይነት ህብረት ይኸው መሰረታችሁ እንደዚህ ይሆናል በተቋም ደረጃ እና እግዚአብሔር ይማራችሁ እንላለን። ክርስቶፎሮስ አላወሩም ምንም።
አላወሩም። እሳቸው ትንሽ ደቂቃ ስጡኝ ስላሉ ሲመቻቸው እኮ ያወራሉ ብለን ነው። ትንሽ
እሰማለሁ። አሁን መጥቻለሁ።
ከአንድ አርጎ ጋር ያወሩት ይሰማል።
መጥተዋል። አዎ።
አለሁ፣ እሰማለሁ።
አዎ ክርስቶፎር መጥተዋል።
እሺ፣ በድጋሚ ሰላም ብያለሁ ሁላችሁንም። ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያውርስልን። ያው እንዳላችሁት ነው እንግዲህ ፕሮቴስታንቱ ዓለም ወዴት እየሄደ እንደሆነ በተግባር እየተመለከትን ነው በአይናችን በብረቱ እና እጅግ የሚያሳዝን ነገር ነው።
ናችሁ ወይስ ልውጣ?
አንድ የ mute አድርግ እንጂ ከየት ቤተ እምነት ነህ? እምነት ከየት ነው?
እውነትን ፈላጊ ነኝ።
እውነትን ፈላጊ ነኝ ማለት እምነት የለህም?
አዎ፣ እውነትን ፈላጊ ነኝ አልኩ።
እምነት የለህም?
እምነት አለኝ፣ አምናለሁ።
እሺ፣ እና ታዲያ ተናገራ።
ፈላጊ ነኝ። ቤተ እምነት የለኝም።
ከየትኛውም የፕሮቴስታንት denomination የለህበትም?
አይ ክርስቶፎሮስ ባለፈው ኦርቶዶክስ ካድክ ደግሞ ኦርቶዶክስ መሆንን አንዳርገው።
ያው አይደለም ትሉኛላችሁ አለ።
ኦርቶዶክስ ነኝ ብሎ ነው።
ስለዚህ ነው እኮ ጥያቄዎች አሉ።
ይድነቃቸው ነህ እንዴ? ይድነቃቸው ነህ?
አዎ።
ይድነቃቸው ነህ?
አዎ።
አይ በቃ አስወረዱት። በል ውረድ። አንተ በጣም አሿፊ ይሆናል።
ይሄ ነው በቃ አቅም ሲያንሳችሁ እንደዚህ
ውረድ።
ይሄ ነው በቃ።
አስወርደው። ውረድ። ቀልብ ግዛ መጀመሪያ። እንዴ ጭራሽ ሌላ ሌላ ሆኖ መጣ እንዴ?
ይህ ባለፈው ከኢዮባ ጋር ያወራው ነው።
ዲያቆን ይሄ ልጅ እኮ ማለት እ
አዎ።
ባለፈው እኔ ኦርቶዶክስ ነኝ ምናምን ብሎ በቃ
ምን እንዳለ ሰምተሃል? መጨረሻ ላይ ክርስቶፎር ያለውን ሰምተሃል? አቅም ሲያንሳችሁ አለ። አቅማችን አንተ ልትሆነን ነው ወይስ አቅም ግንባታ ሰልጥነን የመጣው የማይባል ቢያንስ እንኳን አማርኛ በግሪኩም በሂብሩም ራሱ አይፈታም። እቺን ነገር ያት እስኪ የዋድ በግሪክ ፈልጋት እስኪ አቅም ግንባታ።
እኔ እኮ ቆይ ለድብድብ ነው የምትገቡት አቅማችሁ ምናምን የምትሉ ነው። ስፖርት ሰርታችሁ ትገቡና እዚህ መታችሁ አቅማችሁ ይሄ ነው ምናምን ትላላችሁ። ከባድ ነው። Anyways እዚህ ድብድብ አልያዝንም፣ በማስረጃ እያሳየን ነው የምንከፍተው። አንተ ብትመጣ አንድ atheist መቶ ምን ስለኛ አቅም ምን ሊል ይችላል ወንድማችን? Anyways እንዲህ ከምትሆን እምነት ብትይዝ አሪፍ ነው።
በጣም ጊዜ ሰጥቼን የቤትም ከዛም ደግሞ እናንተ ጋም ብዙ ደክማችኋል እና ጥምቀትን አሳመን ነው፣ ስጋና ደሙን አሳመን ነው፣ ስራ ፍሬ ምናምን የሚለውን በሙሉ አሳምነ ነው።
አይ ለቀለሜ ቃሪያ አትስጡኝ። ይቀጥሉ ዲያቆን፣ ይቅርታ።
ሌሎችም ደግሞ እሺ እሺ ችግር የለም ይስጡ።
እንደ ቀለሜ ቃሪያ ሲሰጡኝ ነው ቤቱን ቃሪያ በቃሪያ ያደረጉት እንድል ነው።
እንደው እናንተ እና ብዙ ነገር አሳምነ ነው። ከዛ በቃ እንግዲህ አሁን ላምን ነው ይላል። ከዛ ይሄድና እኔ ምን አይነት ሰው አግኝቶ እንደሚመጣ አይታወቅም። ደግሞ ረስቶት ይመጣል። ከዛ ጥያቄ ራሱ ጠይቅ፣ ቆይ እንዳረሳው፣ ቆይ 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 ልጠይቅ፣ ቆይ ያዘው እንጂ ቆይ። እና ምስኪን ዛሬ ደግሞ መጥቶ ምን ይለኛል? እምነት የለኝም ነው ምንድን ነው ያለው እንዲህ። እና አሁን እንደዚህ አይነት ህመም ታሳዝናላችሁ seriously። እና እግዚአብሔር አምላክ ይፈውሳችሁ፣ ማስተዋሉን ይስጣችሁ። ወንድም አለም አንተን እንወድሃለን፣ እሺ፣ ግን ታመሃል። Seriously በህይወት እንደዚህ አይቀለድም፣ በክርስቶስ እንደዚህ አይቀለድም። በእርግጥ አሁን ቅድም ስታሳዩት እንደነበረው ፕሮቴስታንት እኮ አየው የሚቃወመው ራሱ protest የሚያደርገው ክርስቶስን ነው። ወንጌልን እኮ ነው የሚቃወሙ፣ ክርስትናን እኮ ነው የሚቃወሙት። እዴ የትኛውን የጌታን ቃል ነው እስቲ የሚቀበሉት? የትኛውን? የቱንም እኮ አይቀበሉም። በጣም ያሳዝናል። በነገራችን ላይ አሁን ቅድም ስታሳዩን የነበረው የግብረ ሰዶም ጉዳይ ይኸው ምሰው አመጡት እነሱ። አትዘሙት ይላል መጽሐፍ፣ እነርሱ ለባህሪያቸው የማይስማማ ብሎ ቅዱስ ጳውሎስ የገለጠውን በሮሜ መልእክቱ አምጥተው ወንድ ከወንድ ሴት ከሴት ፓስተር ከፓስተር ዘማሪ ብለው ከዘማሪ ለእኔ ጨፋሪ ነው ያጋባሉ። አያሳዝንም? ሰዶምና ገሞራ የጠፉበትን ማለት ነው። ይሄው በውጭው ሂድ አውሮፓ የለም atheist ሆኗል እንዳለ። ሂድ አሜሪካ ግማሹ atheist ነው፣ ግማሹ ደግሞ በቃ gay እና ሌዝቢያን ነው። በቃ እንዳለ ሴት ከሴት ወንድ ከወንድ ያጋባል። ይሄው ፍሬው የፕሮቴስታንት ፍሬ ይሄ ነው። ክርስትና እንደዚህ ነው ወንድሞች፣ እንደዚህ የሚቀልድበት ነው እንዴ? ይሄው ኢትዮጵያ ቅድም ስታሳዩ ነበር አይደለም? ኢትዮጵያ ራሱ ምን እየሆነ ነው? Church ሄደው ከመጋረጃ በስተጀርባ የ14 ዓመት ልጆች እየተደፈሩባቸው ነው፣ በፓስተር ማለት ነው። የ14 ዓመት ህፃናት ወንድ ልጆች ራሱ ፓስተሮቹ ሲናገሩ ይጨንቋቸዋል። እነሱ ራሱ አሁን church አንዲት ሴት ሄዳ በሴት ተደፍራ ልትመጣ ትችላለች። ይህን ነው እየሰማን ያለው አዳራሽ ማለት ነው። ህፃናት በፓስተር ተደፍረው እየመጡ ነው። ይሄው ፍሬው። እንዲያውም ጭራሽ በ church ደረጃ ተደራጅተው ፈቃድ ለማግኘት እንቅስቃሴ ላይ ናቸው ሲሉ ሰምተናል። የራሳቸው ሰዎች ፓስተር ሆኖ ወንድ ነው ይደረጋልም ያደርጋልም ዳይፐር አድርገው ነው የሚንቀሳቀሱ ሲሉ ሰምተናል። የራሳቸው ሰዎች ጨንቋቸው አፍነው የያዙት ግን አልቻሉም፣ እየነገሩን ነው። በነገራችን ላይ እንደነዚህ ላሉ ሰዎች ልንደርስላቸው ይገባል። ይኸው ፕሮቴስታንት ፍሬው ይሄ ነው የሆነው። እህት ወንድሞቼ፣ ክርስትናን እንደ ፕሮቴስታንት የተሳለቀበት ማን አለ? ክርስትናን አጋድሞ ያረደው ፕሮቴስታንት መስሎኝ። ክርስትና እኮ ክርስቶስን መምሰል ነው። በቅድስና መመላለስ፣ በቅድስና በንጽህና መመላለስ። እነ ቅዱስ ጳውሎስ የተቻለው በድንግልና እንደተመላለሱት ንጽህ ጠብቆ በድንግልና መመላለስ፣ መከራ መስቀሉን ተሸክሞ ተመልከት፣ ስጋን ለነፍስ አስገዝቶ ስጋን እየጎሰሙ እነ ቅዱስ ጳውሎስ እንዳሉት የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዘዋለሁ እንዳለው ስጋን እየጎሰሙ እንዲያውም በንጽህና በቅድስና ሆኖ ለዘለዓለም እንደ መልአክ እንደ መላእክት እግዚአብሔርን ጌታችን መድኃኒታችን ኢየሱስ ክርስቶስን እርሱን ማምለክ ክርስትና እኮ ይሄ ነው። ይሄ ለተቻለው ነው። ላልተቻለው ሳለ አንድ ወንድ ለአንድ ሴት ባል ይሆናል፣ ለአንድ ሴትም ለአንድ ወንድ ሚስቱ ትሆናለች። በቃ ይሄ ነው ክርስትና። ከዛ ባል እንደ ክርስቶስ፣ ሚስት እንደ ቤተ ክርስቲያን። አይ ይህንን ሰማያዊ አምላክ ቤዛ የሆነን ክርስቶስን እርሱን እያመለክን እንደዚህ ሆነን ነው በቅድስና የምንመላለሰው እንጂ እንዴት ሰው ከእንስሳ በታች ይሆናል? እህት ወንድሞቼ፣ እንስሳት እኮ ወንድ ከወንድ ሴት ከሴት አይተዋወቁም እኮ። ፕሮቴስታንቱ ከእንስሳ አነሰ። ይህን ዓለም አትምሰሉ። ኧረ ከዓለም በታች ሆኑ እነዚህ ሰዎች። ይዘገንናል በጣም። እና እንደዚህ ያሳዝናል። እንዲህ እንዴት በዚህ ልክ እንዴት ክርስትና ላይ ያላግጣል? እኛ ክርስቲያን ነን፣ እኛ ድነናል፣ እኛ ጸድቀናል። በየትኛው መዳን እንደዚህ ነው እንዴ? እህት ወንድሞቻችን በጣም ምሰሙን አላችሁ። መቼም ከዚህ ከ1400 ሰው ውስጥ 500 600 ቢያንስ ፕሮቴስታንት ይሆናል። 200 300 ይታዘባል፣ ይሰማል። ስሙን ባካችሁ ከጨለማ ውጡ። አሜን ድናችኋል፣ ሀሌሉያ ነው አሜን ትባላላችሁ። ግን ገንዘባችሁ ነው እየተበላችሁ ያላችሁት። ግን የትኛውንም የጌታ ትምህርት እየተነገራችሁ አይደለም። የሐሰተኛው ክርስቶስ የሌላው ኢየሱስ መንገድ ጠራጊዎች ሆነው ነው እንትን እያሉ ያሉት። አሁን የቅድሙ አያሳዝንም? ዊግ አድርጎ እንደዚህ ይህን እንትን አድርጎ በቃ የሞተልኝ በጸጋው ነው የዳንኩት እንደዚህ እንደዚህ ይልሃል። እግዚኦ አቤቱ ጌታ ሆይ ቸርነትህ እኮ እውነት ቸርነቱ የጌታ ቸርነት የጌታ ቸርነት እግዚአብሔር አምላክ ይቅር ይበላቸው በእውነት። ተመልከቱ፣ ተለያይተው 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 ስንት 47,000 ከነገ በስቲያ 50 ሺህ ሊገባ ይችላል፣ በየጊዜው ስለማይቆጠር እንጂ አንዱ ሌላ ነው የሚለው፣ አንዱ ሌላ ነው የሚለው፣ አንዱ ሌላ ነው የሚለው። ከዛስ ኑ ወደ ብርሃኑ ይሉናል። ደግሞ እንደዚህ ተበጣሰው ተበጣሰው ጨለማ ውስጥ ሆነው እንደዚህ ግራ የተጋባን ኑ ይሉናል ደግሞ እኛን እንጂ። ኧረ ተውኑ እናንተ ተው። ከዛ ደግሞ አንድ ነን ይሉና ማን ላይ ይዘምታሉ? ኦርቶዶክስ ጋር። እስበሳቸው አውሩ በሏቸው። ምን አሁንማ ምንም አንሰማው ነገር አለ። ይሄ ማህበራዊ ሚዲያ እኮ አሁን እኮ ጉዳቸውን እኮ አጋለጠው። በዚህ በአዳራሽ ታፍነው የነበረውን አደባባይ ያወጣው። አሁን እርስ በርሳቸው ማውራት አይችሉም። አንድ ሆነው የሚመጡት ኦርቶዶክስን ለመዋጋት ነው። አንዲቷን እውነት ቀደምቲቷን መልካሚቱን መንገድ ጠባቢቷን እርሷን ለመዋጋት አንድ ነን ብለው ይመጣሉ። የክርስቶስን ትምህርት ለማስጣል አንድ ነን ብለው ይመጣሉ። የፈለጋቸው ሊበጣጠሱ ይችላሉ፣ የፈለጋቸው ሊሉ ይችላሉ። የነሱ ትልቁ እንትናቸው ዋናው የክርስቶስ ትምህርት አለመቀበል ነው። እኔ እንደው አሁን የትኛውን የጌታን ቃል ነው የሚቀበሉ ስትሉ የቱንም አይቀበሉም። እግዚአብሔር የሚያውቀው። ለምሳሌ ጌታ ወደ ዘላለም ሕይወት መግባት ብትወድ ትእዛዛትን ጠብቅ ብሏል አይደል? አንድ ጎበዝ እንደዛ ብሏል አይደል? ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 19 ቁጥር 16። አሁን አንዱን ጴንጤ ጠይቀው ወደ ዘላለም ሕይወት መግባት ትእዛዛትን መጠበቅ ይገባል ወይስ አይገባም ብትል አይገባም ነው የሚለው። በቃ ጌታ ግን ምን አለ? ኧረ ትእዛዛትን ጠብቅ ነው ያለው። የትኞቹን? አትግደል፣ አታመንዝር፣ አትስረቅ እንደዚህ ነው ያለው። ፕሮቴስታንቶች ምን ይላሉ? የለም አይገባም፣ በቃ ትእዛዛቱን ብትጠብቅ ባትጠብቅ በቃ በእምነት ብቻ ትድናለህ ነው የሚለው። የሰይጣን መጽሐፍ ቅዱስ quotation ውስጥ የሚባል አለ አሉ እና እሱ ትእዛዛትን ጠብቅ የሚል ካለ ሰይጣን ምን የሚል ጥሩ ነው አሉ። ትእዛዛትን አትጠብቅ፣ ይሄ quotation ውስጥ አድርጋችሁ የሰይጣን መጽሐፍ ቅዱስ የሚባል አለ አሉ። እና እነዚህ ሰዎች ደግሞ ምን አሉ? ትእዛዛትን ብትጠብቅም መጠበቅ አለ። እንዲያውም እኮ እኔ ፓስተር ኃይሉ እኮ እና ሌሎችም አንድ ሁለት ሶስት ምናምን በፓስተርነት ደረጃ እንኳን ያሉ ቃል በቃል ጠይቂያቸው እንዲያውም ትእዛዛትን መጠበቅ ነው ወደ ሲኦል የሚያስገባ ብለውኛል። እንዲህ ጌታ ግን ምንድን ነው ያለው? ወደ ዘላለም ሕይወት መግባት ብትወድ ትእዛዛትን ጠብቅ። ሰው በእምነት ብቻ ሳይሆን በስራ ይጸድቃል። ሂድ ጴንጤውን ጠይቁት። ሰው በእምነት ብቻ ይጸድቃል። በተቃራኒ ያመንና የተጠመቀ ይድናል። ጠይቁት። ምንድን ነው የሚሉት? አይ በእምነት ብቻ ነው እንጂ ጥምቀት ከመዳን ጋር ግንኙነት የለውም። ተቃውሞ አያችሁ፣ የክርስቶስን ትምህርት ነው የሚቃወሙት። ክርስቶስ ስጋዬ ነው ሲል ኧረ ስጋህማ አይደለም፣ ስጋህማ አይደለም፣ ምንህ ነው ታዲያ ምንድን ነው ሲባሉ የስጋው ምሳሌ ነው። ደሜ ነው ሲል አይ ደምህ አይደለም፣ ምንድን ነው? አይ የደምህ መታሰቢያ ነው። እንዴ ሌላ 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 ወንጌል፣ ሌላ ኢየሱስ። በጣም ያሳዝናል፣ ያሳዝናል በጣም። እና ይሄ ሂዶ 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 ይኸው መጨረሻው ፍሬውን ተመልከቱ። ዛሬ አውሮፓ፣ ጀርመን፣ ፈረንሳይ ያላችሁ ወደዚህ ብትሽከረከሩ እዚያው በዛ ያላችሁ ትነግሩ የለ እንዴ? ምን እናውቀው የለኛስ ጎግል እኮ ማድረግ እኮ ነው። አብዛኛው atheist ነው፣ ጨርሷል። ከዛ ወደ ሰይጣኒዝም፣ ወደ ኢሉሚናቲ፣ ወደ ግብረ ሰዶም ገብቷል እንዳለ በቃ ትቶታል። አሜሪካም ያው ቅድም ያየነው ጉዳይ ነው፣ ወንድሞቻችን ያሳዩን። እዛም የምትነግሩን ነው ያለ መከራ ያለ ጉድ ያሳዝናል በጣም። እና ፍሬው ይሄ ነው የሆነው። ለምን ሆነ? በቃ እንዴ ድነሃል ድነሃል፣ ጸድቀሃል ጸድቀሃል የሚል ስለሆነ ፍጹም አጋንንታዊ የሆነ ትምህርት እምነት ብቻ የሚል ስለሆነ።
መጨረሻው ሂዶ ሂዶም አላማረበትም። ይገርማችኋል እኮ ፕሮቴስታንት እኮ ያውም እኮ ገና ስንት ዓመቱ ነው ከተጀመረ በሉታል። በቃ 400 500 ዓመቱ ነው፣ ገና አልተራመደም። አየው፣ 2000 ዘመናትን አልፋ የመጣችዋ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ግን በእሳት ተፈትና አልፋ እንደ ሻማ ቀልጣ እንደ ጧፍ በርታ ነዳ ይሄው ክርስቶስን እየሰበከች ነው። ልጆቼ በቅድስና ሕይወት ተመላለሱ እያለች አዋጅ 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 ትላለች፣ ቃሉን ትነግራለች። ቤቱ እንደዚህ ነች። አየው፣ ቤቱ የእውነት አምድና መሰረት ናት። እውነት ነው የሚነገርባት። የጸጋው ግምጃ ቤት ናት። እና እህት ወንድሞቼ፣ እኔ ፕሮቴስታንቱ ዓለም ክርስቶስን አላወቀውም። Seriously አላወቃችሁትም እንዴ? በኢየሱስ ክርስቶስ ትምህርት እሱን ሳታምኑ እሱን ሳትቀበሉ እንዴት ነው የምትድኑት? እናንተ ሰዎች እንዴት ነው በኢየሱስ አምናለሁ የምትሉት? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። አረ በዛን ጊዜ እኮ ጌታ ሆይ ትንቢት ተናግረናል በስምህ እኮ ይሉኛል። አጋንንት በስምህ አውጥተናል ይሉኛል። ብዙ ድንቅ ነገር አድርገናል ይሉኛል። ጥሩ ነው በእውነቱ እኔም ኑልና ወደ ገነት መንግስተ ሰማያት አስገባችኋለሁ ነው የሚለው እንዴ? አይደለም። ዞር በሉ እናንተ አመፀኞች ብዬ መሰክርባችኋለሁ ነው የሚለው፣ ፈርድባችኋለሁ ነው የሚለው። እናንተ ነው የሚለው። እናንተ ነው የሚለው። እናንተ ክርስቶስ አባቶቻችን ያልሰበኩትን ሌላ ኢየሱስ የምትሰብኩ እናንተ፣ ሐዋርያት ያላስተማሩትን ትምህርት ሌላ ትምህርት የምታስተምሩ እናንተ ዞር በሉ እናንተ አመፀኞች፣ የበግ ለምድ የለበሷችሁ ተኩላዎች ዞር በሉ የሚልበት ጊዜ ጌታ አለ። ወንድሞቼ ይሄ ቀን ሳይመጣ ንቁ፣ ውጡ፣ አምልጡ። በተረታ ተረት ተብትበው የያዟችኋሉ ኦርቶዶክስን በማስጠላት። እኛ የምናምነውን እስኪ ንገሩን በሏችሁ፣ ወዴት እየሄድን ነው እስኪ በሏችሁ፣ እስቲ መርምሩ እንዴ መርምሩ እንጂ እህት ወንድሞቻችን። እና ጌታ ይርዳችሁ። እንዳላበዛ እኔ እዚህ ላይ ላቁም። ተሜ ቀጥሉ እናንተ፣ እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን ክርስቶፎርስ፣ እናመሰግናለን። እስኪ ታች ላይ ኃይሌ ሰላም ብያለሁ። ኃይሌ ኃይሌ።
አየለ ነው ኃይሌ ነው ተሜ? አየለ ነው።
እሺ አየለም ብቻ ይሁን ኃይሌ።
ምናልባት ሌላ ሰው እየጠራ እንዳይመስለው። የሚገባ ሰው ካለ moderator ካለ አስገባ።
አዎ እኮ ፕሮቴስታንቶች ካሉ አስገባለሁ። አንዱ ዘሚካኤል።
እስከዛ ሰላም ልበላችኋ። ያሬዶ፣ ተሜ፣ ክርስቶፎርስ እንዴት ናችሁ?
ሰላም በል። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንደምን አለ ወንድማችን? ደህና ነህ?
አለን አለን። ስም ቀይሬ ነው እኮ አነ ዘክርስቶስ።
በፎቶ ለየሁ።
አዎ።
ተሙ አስገባ አስገባና እናውራቸው እስኪ።
አዎ አይ ፕሮቴስታንቶች ላኩልን።
አንድ ቁጥር ጻፉ።
ፕሮቴስታንቶች አንድ ቁጥር ጻፉልን እናስገባችሁ። ፕሮቴስታንቶች እኮ ፕሮቴስታንቶች እሺ፣ ያው ስቤሻለሁ። ፕሮቴስታንቶች አንድ ቁጥር ጻፉልን። እሺ፣ ያው ስቤ ያለው ሁለት ሰው ስቤ ያለው። እሺ፣ እየሳብኩ ነው አይደለ? እየሳብኩ መሰለኝ እኔ። ስንት ሰው ገብቷል? ክርስቶፎል ሁለት ሰው ስቤ ያለው አንዳንድ ቁጥር የጻፉትን።
አልገቡም ተብዬ እኔ ጋ ምንም አይታዩኝም፣ አልገቡም።
እሺ አንዳንድ ቁጥር ጻፉልኝ። እኔ እኮ እየሳብኳችሁ ነው ያለሁት እኮ ፕሮቴስታንቶች በሁለት ሰይፍ። እሺ
አየለ ተመልሼ ልግባ እያለ ነው። አይ ኦርቶዶክሳውያን አትጻፉ። ኦርቶዶክሳውያን ናችሁ ምጽፉ እያየው ነው።
እኔ ፕሮቴስታንቶች ነው እየሳብኩ ያለሁት። ፕሮቴስታንቶች ማንነቴ እንኳን ደህና መጣ።
ድምፄን ላሰማሽ፣ ይቅርታ።
እሺ።
እኔ ይቅርታ፣ በጣም ይቅርታ።
ስራ ስለያዝኩኝ ነው።
እኔ ፕሮቴስታንት አንድ መልእክት ብቻ ለመናገር ነው የገባሁት። ፍቃድ ሳገኝ
አይ መልእክት በኋላ ወንድማችን፣ መልእክት በኋላ።
አንዴ አንዴ ማለት
እሺ።
አንዴ በስራ እየሰራው ነው። ቀጥሉ እናንተ። እሺ ይቅርታ ክርስቶፈር ስተሜ፣ በጣም ይቅርታ busy ሆኜ ነው። ድምፄን ላሰማ ብዬ ነው።
አረ moderator አንዴ ይስጡኝ እባክዎትን።
ክርስቶፈር ስተሜ፣ በጣም ይቅርታ busy ሆኜ ነው። ድምፄን ላሰማ ብዬ ነው።
አረ moderator ይስጡኝ እባክዎትን።
ክርስቶፈር ስተሜ፣ በጣም ይቅርታ busy ሆኜ ነው። ድምፄን ላሰማ ብዬ ነው።
አስወርዳችሁ።
ያስወጡ እንጂ እርሰው።
እኔ እኮ የለኝም moderator።
አልሾምኩትም እንዴ?
ሙይ ብዬ ስንት ቀን ሱባኤ ገባው።
Okay ይኸው።
እሺ አንድ ቁጥር ጻፉ። ተሜ አሁን አጋዥ አግኝተሃል።
በቃ ቀጥሉ። ስራ ስለያዝኩ ነው። እሺ ይቅርታ።
ማንነቴ በኋላ። እሺ ችግር የለም ችግር የለም።
አባቴ ይፍቱኝ ባርኩኝ።
አባት የለም አባት የለም። በኋላ በኋላ ማንነቴ ሀሳብ በኋላ። ፕሮቴስታንት እህት ወንድሞች ካላችሁ አንድ ቁጥር ጻፉ። አየለ እሺ ተይ እንጂማ አትረብሽ፣ እሺ፣ አትረብሽ። አየለ ሰላም ነው።
ሰላም ሰላም፣ እንዴት ናቸው? ደህና ናችሁ?
አንድ ቁጥር ጻፉ። ሌሎቻችሁ ተሜ አስገባሽ። እንደምን አለ ወንድማችን፣ እንኳን ደህና መጣ። ቤተ እምነት ከየት ነው?
ደህና፣ እንኳን ደህና ቆያችሁ።
አሜን። ቤተ እምነት ከየት ነው? ከየት ቤተ እምነት ነው?
ፕሮቴስታንት ነኝ።
እሺ denomination ኑን ትነግረናለህ። ያው ፕሮቴስታንት ሲባል አንድ አይደለም። 47,000 ሆነ እኮ አሁን እኮ።
አይ ችግር የለውም፣ እኛ አንድ ነን።
አይ አንድ አይደለም። ንገረኝ እስቲ ከየት ነህ? ከሙሉ ወንጌል፣ ከመካነ ኢየሱስ፣ ከቃለ ሕይወት?
ምንም ችግር የለም። እኛ አንድ ከሆነ አንድ ነን። በቃ አንድ ካልን እኮ አንድ ነን። ስሙ ፕሮቴስታንት ነው የሚባለው።
እሺ ንገረኝ ወንድም አለ ንገረኝ፣ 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 specific ንገረኝ።
ምን
ህብረት የምታደርገው ከየት ነው?
ማለት አልገባኝም።
የት ነው? በውጭው ዓለም ነው የምትኖረው?
አይ አይደለም፣ አዲስ አበባ ነው፣ ኢትዮጵያ ውስጥ ነው።
ታዲያ ስለዚህ ህብረት የምታደርግበትን church ንገረን እንጂ በግድ አንድ ነን ይባላል እንዴ?
አይደለም፣ እኛ ሁሉ ላይ ህብረት እናደርጋለን። ምንም ችግር የለብንም።
ይኸውልህ ወንድም አለም፣ አሁን አንተ ለምሳሌ በመካነ ኢየሱስ ትምህርት ሙሉ ወንጌል፣ ሌሎችንም ከሉተራውያን ውጭ ከሆንክ አልዳንክም። በእነሱ ትምህርት ራሱ የዳነና ያልዳነ ነው አንድ ላይ ሆኖ አንድ ነን የሚለው።
አይደለም።
Okay ለምሳሌ አንተ ቆይ አንዴ ልጠይቅህ፣ በጥምቀት ይዳናል ብለህ ታምናለህ?
እሺ። በጥምቀት? አዎ።
የኃጢአት ስርየት ይገኛል ይዳናል ብለህ ታምናለህ?
ይገኛል፣ ግን በጥምቀት ብቻ አይደለም ነው የሚገኘው።
አይ በጥምቀት ብቻ እኮ እኔም አላልኩኝም ወንድም አለ። በጥምቀት ብቻ እኮ ሳይሆን አንድ ሰው አምኖ ግን ከኃጢአቱ እንዲታጠብ መጠመቅ አለበት ብለህ ታምናለህ?
አዎ ያመንና ያመንና እየተጠመቀ ነው የምለው። አምነን ስንጠመቅ
እሺ እምነትህን ግን እስቲ ንገረኝ። እሺ ቤተ እምነትህን እሺ ንገረኝ። ከመካነ ኢየሱስ ነህ እንዴ?
ይኸውልህ ወንድሜ፣ እኛ መካነ ኢየሱስ ይሁን ሙሉ ወንጌል ይሁን ቃለ ሕይወት ይሁን በየትኛው እምነት ፕሮቴስታንት ከሆነ አንድ ነው። ስሙ ሲጠራ ኦርቶዶክስ።
አይ በቃ አንድ አይደለም። ቆይ ሌላ ሰው እናስገባ። እሺ አስገባሃት። ተሙ አናግራት ተመስገን እህታችን።
አንድ እህት አስገብቻለሁ። መልካም እህቴ ዘርዬ፣ እሺ ወይ ወንድ ወይ ሴት ሊሆን ይችላል።
አዎ አውራት አውራት።
Profile ብቻ አይተን እንትን እንዳንል እንደገባሽ pause ሆነሻል እህትነት። በይ በቃ ሌላ ስራ ካለሽ ላውርድሽ።
ሌሎቻችሁም ጻፉት። ከዛ እናስገባለሁ። ተመስገን እያዋራ የሚያስገባለሁ።
ሌላ ስራ ካለሽ እግዚአብሔር ከአንቺ ጋር ይሁን እህቴ። ሌላ ስራ ካለሽ እንዴ ገና እንደገባ pause በሉ። ኢየሱስ ጌታ ነው ይሻላል። ሰላም ሀዊዬ ሂዊ።
ተሜ እንዴት ነህ? እኔ ፕሮቴስታንት አይደለሁም፣ ግን የሆነ ልጅ ጥያቄ ምናምን ያለው አለና እሱን በውስጥ እንድታናግረው ሳወራክ አልመለስክልኝ።
በውስጥ እሺ ጻፊልኝ፣ መልስልሻለሁ፣ አስቀምጥልሻለሁ ስልኬ።
እሺ ተሜ thank you። እሺ፣ አመሰግናለሁ።
እሺ ኢየሱስ ጌታ ነው።
አቤት ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። ስምም አልበል።
ስሜ ብሩክ እባላለሁ።
ብሩክ ከየት church? ብሩክ?
ወንጌላዊ አማኝ ነኝ።
ወንጌላዊ አማኝ የት church ህብረት የምታደርገው፣ ቃል የምትካፈለው?
USA ነው ያለሁት።
እሺ፣ USA ም አለ እኮ፣ ብዙ ቸርቾች አሉ USA።
Yeah፣ አዲስ ነኝ ገና፣ እኔ ገና ከኦርቶዶክስ በቅርብ ጊዜ ነው የወጣሁት እና
ንገረኝ፣ ችግር የለውም ወንድሜ። እሱን ንገረኝ።
ችግር የለውም ማለት
እሷን ፖለቲካዋን ትተዋትና ፖለቲካዋን ትተዋትና አሁን ኦርቶዶክስ የወጣሁት የምትለዋን ትተዋትና
አይ no። No፣ እኔ እንደዛ ፖለቲካ አልሰራም፣ ላወራችሁ ነው። Anyways ወንጌላዊ አማኝ ነኝ ያልኩ just በትምህርቶቹ ላይ እናውራ።
እኮ ቆይ ወንድሜ፣ እሷን ፖለቲካዋን ተዋትና USA ነው ያለው። USA ም ብዙ ቸርቾች ስላሉ አንተ የ church
አይ እኔ ህብረት ነው ያለኝ፣ ህብረት ነው፣ የቤት ውስጥ ህብረት ነው ያለን።
ህብረት የምታደርገው የ church ነው። መልካም፣ የ church ነው ህብረት የምታደርገው።
የትም church ህብረት አላደርግም። ያው ኢትዮጵያ እያለሁ ሙሉ ወንጌል ነበርኩኝ። ሙሉ ወንጌል ነው ጌታ የተቀበልኩት።
ብሩክ።
አቤት።
እሰማለሁ። በጣም ጥሩ። የምሰማ ከሆነ በቅርቡ ነው አሜሪካን ሀገር ከሄጄ ነው ምናምን የሚለውን ነገር እሱን ትቶና አሜሪካን ሀገር የ church ነህ?
ኳይቶ አንተ እኮ እኔ አሁን ስለ ትምህርት እኮ እኔ አሁን ስለ ትምህርት ኦርቶዶክስ አይደለሁም።
ወንጌላዊ አማኝማ ይኸውልህ ብሩክዬ፣ ወንጌላዊ አማኝ እኔ ያሬድና ክርስቶፍ ዱዬ ነን የወንጌል አማኝ። አንተ የወንጌል አማኝ አይደለህም። የት church ነህ ነው ጥያቄ።
እሺ አንተ አንተ አልክ፣ አንተ አልክ፣ አንተ አልክ፣ እናውራ እንግዲህ አማኝ ያልሆነውን ማን እንደሆነ እናውራ። ችግር የለም።
እሺ፣ ሰላማችን ይነሳናል እንዴ?
ተሙ።
አንድ ቁጥር ጻፍኩ ወይ? ተው አያስፈልግም። ይሄ አያስፈልግም ይሄ።
የሚገርም በቅርብ ነው ጴንጤ የሆንኩት አይደል ያለው?
አዎ፣ ኢትዮጵያ ውስጥ ደግሞ ሙሉ ወንጌል ነበርኩ አለ።
ብሏል አይደል? እንደዛ። ከዛ ደግሞ ያዝ ስታደርገው ምን አለ? ሀገር ውስጥ እያለሁኝ ሙሉ ወንጌል ነበርኩ አለ።
ሙሉ ወንጌል ነበር።
ፋቅ ስታደርገው።
አዎ፣ አይ ተው። እሺ በሉ ሌላ ፕሮቴስታንቶች ኃይሌ
እነዚህ ምስኪኖች። እንትን mute ሁኛለሁ። ተሜ ፍታኝ እስቲ። Mute ሁኛለሁ፣ comment እንዳልጽፍ በስተት መሰለኝ።
ማን ያደረገ? ማን ያደረገ? እ?
ሊሆን ይችላል።
ራስህ መፍታት እኮ ትችላለህ። እሺ ሌላ ፕሮቴስታንት ፈታዋታለሁ አንድ ጊዜ።
እችላለሁኝ የራሴን።
አዎ ይችላሉ።
እሺ አየለ ምንድን ነው የሚለው? አይ ስራ ልታስፈቱን አትግቡ። አየለ ከገባ አሁን ከሀገሬ ከዚህ ነኝ ብለህ ግባና አዋራል። ካልሆነ ግን አርፈህ ቁጭ በል እንዴ።
አዎ፣ ሌላ አይ አየለን ተወው። አየለ ለምን አስወጣኝ የሚለው በትክክል ታወራለህ።
እስቲ ቆይ ላስገባው።
አስገባውና በትክክል የሚያወራ ከሆነ አየለን ሳይሆን ያንን አየለ
እስቲ አየለ።
አቤት። ይኸውላችሁ እኮ እኔ አሁን እናንተ እኮ ይኸውልህ መጀመሪያ ሰውን ለምሳሌ እሺ።
እስቲ አንዴ እድል ልስጠው። አየለ። ቆይ ቆይ ቆይ፣ ይሰማሃል ወንድም አለም? ቆይ ቆይ።
እሺ ቀጥል።
ቆይ አንዴ ስማኝ። እሺ።
እሺ።
እሺ ስማኝና አሁን አንተ ይኸውልህ ቤት እንደዛ አንድ ነን እንትን ነን ምናምን ተው፣ ይሄንን ተውና ይኸው እኛ የምንጠይቅህ ልናሳፍርህ ምናምን አይደለም። የሚያሳፍር ነገር የለውም። እኔ እንደው ይቅርታ አድርግልኝ ወንድም አለም። ስለዚህ አሁን እኔም ብትጠይቀኝ የወንጌል አማኝ ክርስቲያን እያልኩ አላዝግህም። ኦርቶዶክስ ተዋህዶ ብዬ ነው የምነግርህ። ደስ ብሎኝ ተሜ በጠይቀው እንደሱ ነው የሚለው። ስለዚህ አሁን አንተም ከየት ነህ ስትባል፣ ቤተ እምነት ስትባል የሆንከውን ተናገር። ኢየሱስ ጌታ ነው ወንድማችን፣ mute አድርግ ቆይ። ስለዚህ አየለ ቤተ እምነት ከየት ምንድን ነው ቤተ እምነት?
እሺ እንግዲህ እናንተ ምንም የሁሉም የኛ ይሄኛውን እንላለን ይሄኛው ቆይ።
እስቲ ቤተ እምነትህን ተናገር።
አየለ
እንዲሁ እኮ ነው።
አየለ እዛው ጨርስ። ፉ ኧረ እዛው ጨርስ አየለ። ብሩክ እንኳን ደህና መጣ።
እንኳን ደህና ቆየ። አስወጣኸኝ እኮ ምን አልኩ? ክፉ ነገር አልኩ? ምን ነው ለምን አስወጣ?
አልተናገርክም። ቆይ አንድ ጊዜ ብሩክ አዳምጥ አዳምጥ። ብሩክ አዳምጠኝ። ይኸውልህ አሁንም ለተጠየቅከው ብቻ ጥያቄ የምትመልስ ከሆነ ነው የምናወራው።
እውነቱን እኮ ነው የነገርኩህ።
ብሩክ መልካም። የ church ነው ህብረት የምታደርገው አሜሪካን ሀገርም ይሁን ኢትዮጵያ ውስጥ አለ?
ኢትዮጵያ ሙሉ ወንጌል ነበረ።
መልካም።
ጌታን የተቀበልኩት church ሄጄ አልነበረም። ሰዎች ሰበኩልኝ፣ አመንኩኝ። Church ሄጄም አይደለም ጌታን የተቀበልኩት፣ በስራ አጋጣሚ ስራ ቦታ ላይ ነበረ። ግን ህብረት ሳደርግ የነበረው ሙሉ ወንጌል ሄጄ፣ እውነቱን ስነግርህ ስላላመንከኝ ነው። ደግሞ ከዛ በኋላ ብዙም ሳልቆይ ወደዚህ ስለመጣው እስካሁን ህብረት አላረኩም። Just ለዛ ነው። ግን ህብረት አለ፣ ለዛ ነው።
መልካም። ኢትዮጵያ ውስጥ ሳለህ ሙሉ ወንጌል church ህብረት ታደርግ ነበረ? መንገድ ላይ ነው ጌታን የተቀበልከው ወይም friend ኦች ናቸው ሰብከውክ ጌታን የተቀበልከው?
አይ friend ኦች አይደሉም። አዎ፣ ስራ ቦታ የምሰራበት place ላይ ነው ጌታን ያገኘሁት።
የምትሰራበት ቦታ። በጣም ጥሩ፣ ደስ የሚል ነው። ደስ የሚል ግን ኦርቶዶክስን በደንብ ታውቃት ነበር?
Honestly ኦርቶዶክስን just በነበርኩበት ጊዜ በጣም ወዳት ነበረ። እውነትም ነው። ከዛ በኋላ ከተለወጥኩ በኋላ አታውቃትም ይሉኝ ነበረ። Yeah አላውቃትም ነበር። አሁን ግን እያወቅኳት መጣውና በጣም ልክ ነበረ። ውሳኔም ልክ ነው።
Yeah፣ ቆይ አንድ ጊዜ ብሩክ፣ ብሩክ፣ አንድ ጊዜ የእኔ ጥያቄን አንድ ብቻ ንገረኝ። ኦርቶዶክስን ታውቃት ነበር ወይ ነው። አሁን ስራ ቦታ ለእንጀራም ሊሆን ይችላል፣ ለ whatever ለማንኛውም ጉዳይ።
No, አይ አይደለም። አይ negative ነገር አታውራ።
አንድ ጊዜ አዳምጥ።
ምንም negative ነገር አታውራ። ስራ ቦታ እኔ ምንም ጌታ ረድቶኝ ነው ጌታን ያገኘሁት። ሌላ ምንም negative ነገር አታውራ።
እንኳንም ጌታ ረዳ፣ እንኳንም ጌታ ረዳ። ለገንዘብ ሲሉ ወንድም ወንድ አግብቷል፣ ሴትም ሴትን አግብቷል።
No.
እሱን ተወው። አሁን ጌታ የሚረዳህ መች እንደሆነ እነግርሃለሁ።
እሺ።
ኦርቶዶክስን በደንብ ታውቃት ነበር ወይ? አውቃት ነበር ወይ የወጣኸው ነው የኔ ጥያቄ።
Detail አሁን እንደዚህ just እንደዚህ አሁን እንዳለው ሳይሆን በቃ በቂ እውቀት ነበረኝ። ያው ከቤተሰብ የወሰድኩት እምነት ስለነበር እወዳለሁ ሃይማኖቴን፣ እምነቴን እከታተል ነበረ። በእምነቴም በጣም proud አደረግ ነበር። Just በቃ በዛ ሁኔታ
እስኪ አምስቱን አዕማደ ሚስጥራትን ንገረኝ።
አምስቱ አዕማደ ሚስጥር የሚባሉት ያው ሚስጥረ ጥምቀት፣ ሚስጥረ ስጋዊ፣ ሚስጥረ ቁርባን፣ ድጋሚ ደግሞ ሚስጥረ ስንት ነው?
ስላሴ።
ሶስት ቀረውልህ። ስላሴ አለ፣ yeah አሉ። ብቻ just አሁን እኔ እንዲህ perfect ሆኜ ባልጠራም አውቃቸዋለሁ።
ሚስጥረ ትንሣኤ ሙታን። መልካም። አይ በቃ በቂ ነው፣ በቂ ነው፣ በቂ ነው። እነዚህ ላይ ጥያቄ ነበረብህ? በሚስጥረ ስላሴ ላይ፣ በሚስጥረ ስጋዊ ላይ፣ በሚስጥረ ጥምቀት ላይ፣ በሚስጥረ ትንሣኤ ሙታን ላይ፣ በእነዚህ በአምስቱ አዕማደ ሚስጥር ላይ?
አልነበረብኝም።
ታዲያ ይሄ ጥርት ያለና ጠንካራ አስተምህሮ ላይ ምኑ ሳይገባህ ነው ወደ ጌታ ድንገት ለእንጀራ ብለህ በሄድክበት ቦታ ላይ ያገኘኸውና አገኘሁት ያልከው? እኔ ጋር ብቻ ነው የሚቆራረጠው ወይስ ሌሎቹም ጋር ነው?
ይቆራረጣል? እኔ ጋር ይቆራረጣል?
አይ እኔ ጋር ቀይ ስለሚያበራብኝ ከእኔ መስሎኝ ነው እንጂ እሱ ጋር ነው፣ እሱ ጋር ይሰማል።
አይሰማም?
እኮ አንድ ጊዜ ቆይ።
ከኔ
አዎ፣
እኔ ጋር ነው። Okay እሺ።
አዎ አንተ ጋር ነው። አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ የእኔ ጥያቄ ምንድን ነው?
እሺ።
እነዚህ አምስቱ አዕማደ ሚስጥር ላይ፣ ኧረ እባክህ ብሩክ፣ ብሩክ።
አሁንስ? አቤት፣ አለው አለው።
በቃ እሺ፣ እንድታዳምጠኝ እኔ ነኝ mute ያደረኩ፣ እኔ ነኝ mute ያደረግኩ። አንድ ጊዜ የእኔ ጥያቄ እነዚህ በጣም strong የሆኑ ለደህንነታችን ምክንያት የሆኑ ትምህርቶች ላይ ጥያቄ ከሌለ ለእንጀራ ብለህ የሄድክበት ስራ ቦታ ላይ የፕሮቴስታንቱ ኢየሱስን የት አገኘኸው? እንዴት ልታገኘው ቻልክ? ኦርቶዶክሳዊ ላይ ይሄ ትምህርት ላይ ጥያቄ ነበረ ወይ ነው የእኔ ጥያቄ። አሁን መልስልኝ።
Okay እሺ፣ ልመልስ። ድምፄ እየተቆራረጠ ስለሆነ እንጂ ደርቤ አላወራውም። ምናልባት እየዘገየ ደርሶ እንዳይሆን።
እሺ።
ይኸውልህ by the way የፕሮቴስታንትን ኢየሱስ ወይም ሌላ ያለው አንድ ኢየሱስ ነው፣ የናዝሬቱ ኢየሱስ። እሱን ጌታ ነው የተረዳሁት፣ ያወቅኩት፣ የተቀበልኩት። ስለዚህ የኦርቶዶክስም የፕሮቴስታንትም የማንም አይደለም። አንዱ የእግዚአብሔር ልጅ ወደ ዓለም የመጣውን ወደዚህ ምድር የመጣውን ጌታ ነው ያገኘሁት እሱ።
መልካም። ስብከቱን ትተውና የጠየኩህን ብቻ መልስልኝ። Unmute አድርገህ ስብከቱን ትቶ
እሺ፣ አንተም negative ነገሩን እናቶ የፕሮቴስታንት
አይደል? ለእንጀራ ብለህ ስራ ቦታ ስትሄድ የፕሮቴስታንቱን ኢየሱስ አግኝተከዋል። እሱ ኢየሱስን ስታገኘው እዚህ አምስቱ በጣም ለድነታችን ምክንያት የሆነ ትምህርትን ጥለህ ስትወጣ ምን አገኘ ነው?
እኔ ልንገርሽ እንዴ ጌታ እንዳገኘው ልንገርህ፣ ትሰማኛለሽ?
አዎ።
ልናገር። እሺ።
አዎ።
አየህ፣ እሺ አየህ፣ እኔ አስቤውም አቅጄበትም አይደለም።
አዎ ንገረኝ።
Just እኔ ፕሮቴስታንት እሆናለሁ ወይም ከእምነት ይወጣለሁ ብዬ ማለት ካለሁበት እምነት አስቤ አላውቅም። ግን በህይወቴ just ጥያቄዎች ነበሩብኝ። የሆነ time ላይ just ህይወትን like ተስፋ የቆረጥኩበት ሰዓት በጣም ከባድ በጣም ከባድ በጣም ከባድ እንኳን ቤተክርስቲያን እኮ ልነግርህ ነው።
የእኔ ጥያቄን ግን አልተረዳኸኝም። አሁንም ይኸውልህ ወንድሜ፣ አሁንም ቆይ አንድ ጊዜ ይኸውልህ፣ አንድ ጊዜ አሁንም ብሶት አይደለም እየጠየቅኩ ያለሁት፣ የጠየቅኩ ጥያቄን ብቻ ነው።
ጌታ
ይኸውልህ እኔ ተቸግሬ የምገባበት አጥቼ በሱስ stress ውስጥ ሆኜ ሰዎች አግኝተው ምናምን የሚል ጥያቄ አይደለም እየጠየቅኩ ያለሁት ወዳጄ። እኔ የጠየቅኩ ጥያቄ አንድ ጥያቄ ብቻ ነው። በአምስቱ አዕማደ ምስጢር ላይ ምንም አይነት ጥያቄ ከሌለብህ ለእንጀራ የሄድክ ሰዓት ላይ ስራ ቦታ ላይ የፕሮቴስታንቶችን ኢየሱስ አገኘሁት ነው ያልከኝ። ለእንጀራ ስትሄድ አምስቱ አዕማደ ሚስጥር ላይ ወይም ደግሞ የኦርቶዶክስ የመዳናችን ምክንያት ያሉ ጥርት ያሉ ትምህርቶች ላይ ምን ድክመት አግኝተህበት ነው የሄድከው ነው ጥያቄ። እሱን ብቻ መልስልኝ።
እንድመልስ እኮ አየህ እንዴት አገኘ ብለህ ስትጠይቀኝ
Stress ሰው አግኝቶ ምናምን አትበለኝ፣ መልሱን ብቻ ንገረኝ።
Stress አይደለም። ቆይ እሺ ይኸውልህ ወንድሜ፣ መጀመሪያማ እኮ ጥያቄ አልነበረብኝም አልኩ እኮ። እኔ እምነቴን ለመቀየር ጥያቄም የሆነ ጥያቄ ፈጥሮብኝ አይደለም ወደዛ ሄድኩት አልኩ እኮ። ግን እኔ በራሴ በህይወቴ ላይ ባጋጠመኝ ነገር ጌታ ራሱ ስላገኘኝ ነው መልሱን የሰጠኝ። ጌታን ፈልጌው ነበረ፣ እግዚአብሔርን ፈልግኩት። እግዚአብሔር ግን የሰጠኝ መልስ ይሄን ነበረ። በቃ ጌታ እነዚህን ሰዎች አዘጋጀና እነሱ መሀል ከተተኝ። በቃ እነሱ በሚሰብኩ አዎ ጌታ ነው
ጌታን ያገኘህ ምን አለ ጌታ? ጌታ ምን አለ? ምን አለ ጌታ?
በቃ
ኦርቶዶክስ ልክ አይደለችም ና እዚህ ነው ያለው እውነቱ ብሎ ነው የወሰደ ጌታ።
እኮ ልንገርህ፣ ቆይ እሺ፣ አየህ በትክክል በስነ ስርዓት ልንገር ያልኩ ለዚህ ነው። አየህ እኔ በሰዓቱ ስለ
እኮ ይኸው ጠየቅኩ እኮ። አይ አሁን ተረዳው፣ አሁን ተረዳው።
እምነቴ ላይ ጥያቄ እሺ፣ እምነቴ ላይ ጥያቄ አልነበረም።
አይደለም አሁን ተረዳው፣ አሁን ተረዳው።
እሺ
ጎሽ ቆይ አንድ ጊዜ አንድ ጊዜ ስራ ቦታ ነበር ሰዎች ጌታን ያስገኙ የነበረው ይሁን ለእንጀራ ነበር።
እሺ
እሱን አሻሽለው መንገድ ላይ ጌታ አገኘ። መንገድ ላይ ጌታ ሲያገኝ ኧረ እባክህ ወዳጄ ቆይ አንድ ጊዜ አዳምጠኝ።
ስራዬን እኮ እሺ እሺ፣ ቀጥል።
ራስን ያልከው መንገድ ላይ ጌታ ሲያገኝ ይኸውልህ፣ መንገድ ቅድም ላይ ምን አልከኝ?
እሺ
እንጀራ ቦታ ላይ ስራ ቦታ ላይ ሰዎች ናቸው ጌታን ያስቀበሉኝ አልከኝ።
ያ Yes ስራ ቦታ ነው።
የፕሮቴስታንቶቹን ኢየሱስ እሺ፣ የፕሮቴስታንቶችን ኢየሱስ የሰጡ እነዚያ አምስቱ አዕማደ ሚስጥር ላይ ወይም ደግሞ ይሄ የኦርቶዶክስ ጠንካራ ትምህርት ላይ የመዳናችን ሚስጥር የሆኑ ትምህርቶች ላይ ምንም አይነት ጥያቄ ከሌለ እንዴት ለእንጀራ ብለህ በሄድክበት ስራ ቦታ ላይ ጌታን ይሄ የፕሮቴስታንትን ጌታ አገኘው ብዬ ስጠይቅ አሁን ደግሞ ወርደ ደግሞ ምን አልክ? መንገድ ላይ ጌታ አገኘኝ አልከኝ። ያ ጌታ ሲያገኝ ኦርቶዶክስ ልክ አይደል?
መንገድ ላይ ማለት ምን ማለት ነው?
እባክህ አንድ ጊዜ mute አድርግልኝ።
መንገድ ላይ ይኸውልህ፣ እንዳታስወጣኝ።
ጊዜ እሰጥሃለሁ።
እሺ ሂድ ቀጥል።
አላስወጣህም። አንድ ጊዜ በቃ አንድ ጊዜ ጊዜ እሰጥሃለሁ። እኔ ነኝ mute ያደረኩህ፣ አዳምጠኝ። ችግር የለውም። የእንጀራው ጉዳይ ለእንጀራ ሲባል ሰዎች ወንድም ያገባሉ። Specially ወንድም ወንድን ሴትም ሴትም እያገባ ስለሆነ በፕሮቴስታንት ቤት ውስጥ ትምህርቱ እየተሰጠ ስለሆነ፣ አንተ ግን እያልከኝ ያለው ይሄንን ነው። መንገድ ላይ ያገኘሁት ነው ኢየሱስን ያልከኝ መለሰ። መንገድ ላይ ስታገኘው ያንን ኢየሱስ ትክክለኛው መንገድ ላይ ያገኘኸው ኢየሱስ ህይወት ያለው ፕሮቴስታንት ጋር አይደለም፣ ፕሮቴስታንት ጋር ነው፣ ኦርቶዶክስ ጋር አይደለም ብሎ ነው የነገረ። እሱም መልስልኝ፣ እሱ መልስልኝ። አሁን
እሺ ለምን ታዲያ ለምን ውሸት ታወራለህ? ለምን የሚሰቀጥጥ ነገር የሚቀፍ ነገር ከአንደበት ይወጣል? ከአንደበት ለምን ክፉ ነገር ለምን እንደዚህ አይነት ነገር ታወራለህ?
እሱም መልስልኝ፣ እሱም መልስልኝ።
ወንድ ለወንድ ይጋባል። ምን እኔ አሁን ያወራው እሺ፣ አሁንም ስማኝ። መንገድ ላይ ማለት መንገድ ላይ አላልኩም። ስራዬ ቦታ ወንጌል ሰበኩኝ ነው ያልኩ። እዛ ቦታ የገባሁት ደግሞ ጌታ መልስ ሰጥቶኝ ነው እዛ መስሪያ ቤት ውስጥ እንድገባ ያደረገኝ ራሱ። በዛ አጋጣሚ ስገባ እዛ ወንጌላውያን አማኞች ናቸው። በዛ መሀል እዛም ንግግራቸውም ሁሉ ነገራቸው ሁሉ ወንጌልን ስለሆነ የሚያወሩት ሁሉ ነገራቸው በመሀል እኔ እዛ ቦታ ላይ ስለተገኘሁኝ ጥያቄ የምጠይቃቸው ነበረ። በጣም በእግዚአብሔር ቃል ደሰት ነበረ እና እኔ ስለ እምነት ስለመቀየርም አላስብም ነበረ። ግን አጋጣሚ ሆኖ እነሱ በሚያወሩት ነገር በጣም ልቤ እያረፈ ሄዶ ጥያቄ ሳቀርብላቸውም ከመጽሐፍ ቅዱስ እያወጡ መልስ ይሰጡኝ ነበረ።
So እኔ ደግሞ በነበረኝ እምነት፣ በዛ ሰዓት በነበረኝ እውቀት just ልክ እንደ ማንኛውም ኦርቶዶክስ፣ ማንኛውም ኦርቶዶክስ አሁን this time የሚለውን እምነት እውቀት ነበር የነበረኝ። So በዛ ነገር challenge አድርጌያቸዋለሁ። እነሱ ግን ከመጽሐፍ ቅዱስ ቃል እያወጡ እየጠቀሱ ያስተማሩኝ ነገር እውነት ሆኖ ስላገኘሁት መጨረሻ ላይም ደግሞ ትክክለኛ መንፈስ ልንገርህ፣ ልጨርስ አልጨረስኩም።
እሺ ወንድማችን ይሰማል? ይቅርታ አንዴ ይሰማል?
መዝሙር ማን ማን ልጨርስ?
ይቀጥል።
አንዴ አንዴ ልግባ፣ ግድ የለም ቆይ ልግባ፣ ቆይ አንዴ ተሜ ፈቀድክልኝ አይደል?
ክርስቶስ እሺ እሺ ግባ፣ እሺ ግባ።
ይግቡ ይግቡ፣ እንደ ዲያቆን እርሶ ይግቡ ይግቡ፣ እኔ ያለው
እሺ አይ ቆንጆ ነው ቆንጆ ነው። ግን ብሩኬ ወደዛ ስትለው ወደዚህ እንደዚህ ይመጣልና አሁን የተረዳው አለ።
ኧረ አላልኩም።
ብሩክ ነው ስምህ አይደል? እ?
ምን አልከኝ? አለውኝ አለውኝ ምን አለ ምን አለ አለው ይሰማ እኔ እየሰማሁ ብሩክ ብሩክ እባላለሁ።
ይሰማል? ብሩክ ነው ስምህ አይደል? እሺ ብሩኬ። ስለዚህ ምንድን ነው መሰለህ ያኔ በነበረኝ እንትን stress ውስጥ ነበርኩኝ። ከዛ ከመጽሐፍ ቅዱስ እየጠቀሱ አስተማሩኝ። ከዛ እኔም በነበረኝ እውቀት የእነሱ ትምህርት መጽሐፍ ቅዱስ ሆኖ ስላገኘሁትኝ ሄድኩ ወደ እነሱ። እንደዚህ እንደዚህ እያልክ ነው አይደለ?
በትክክል በትክክል።
ጌታን መንገድ ላይ እንዳገኘው እንዳይረሱ ዲያቆን። ጌታን መንገድ ላይ አግኝቶት ና እዚህ ነው እምነቱ ብሎታል።
አዎ አዎ።
አይደለም። ኧረ ተው ተው አትዋ መንገድ ላይ አላልኩም። ጌታ መልስ ሰጠኝ። እዛ ተው ተሹፍ።
እሺ አይ ግድ የለም ቆይ እሺ፣ ቆይ ቆይና ዋናውን አሁን እናውራ።
እሺ
ስለዚህ አሁን አንተ ወንጌል ገብቶኝ ሄድኩ ነው ያልከው። ቅድም ግን አምስቱ አዕማደ ምስጢራትን እስቲ ጥቀስ ስትባል በነገርህ ላይ ሁለት ነው ሶስት ነው የጠቀስከው አይደል?
አላውቅም። እሺ አላወቅኩም። That's fine፣ ችግር የለም።
አዎ፣ ብዙ አታውቅም። አዎ፣ አንድ ነው።
አላውቅም። እሺ አላውቅም።
ስለዚህ አሁን ይኸውልህ ምንድን ነው መሰለህ ይሄ ዝም ብሎ ቀለል ባለ ዝም ብሎ እንትን የሆነ ችግሮች ሲያጋጥሙን ምን ሲሉን ከዛ ልክ ሰዎች በዛ አስማኝ አንዴ አንዴ ቆይ
አይደለም እንደሱ አይደለም። እሺ የኔን ችግር አታውቀውማ።
ገብቷል።
ቀለል ባለ አትበል።
አይ ኧረ ችግሩን አይደለም ቀለል ያለ የምልህ ቀለል ባለ መንገድ ሰዎች ብቻ ያገኙንና በቃ ይሄ እኮ እንደዚህ ነው፣ በዚህ በኩል ብታደርግ፣ በዚህ ብትወጣ፣ በዚህ እንደዚህ እንደዚህ ብለው ወሰዱህ። ከዛ እዛ በመሄድ ምክንያት እንደው ምናልባት የተፈወስክ የሆነ ነገር የሆንኩ ምናምን ሊመስልህ ይችላል። Anyhow እኔ አሁን እሱንም እንደዚህ ስል ችግር ቀላል ነበር ምናምን እያልኩ አይደለም። ከሃይማኖት ግን ሳትወጣ ቀረብ ብለህ ተምረህ ገብቶሃል፣ አማክረህ ይኸውልህ እንደኛ ያሉ ለምሳሌ ወንድሞችን ብታገኝ በደንብ ትፈወስ ነበር።
ጠይቅ።
ምን ችግር ነበረው?
ከዛ ግን ቀጥለህ እኮ አልጠየቅከኝም አባ።
አሁን ለማንኛውም አንዴ ቆይ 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 አንዴ ወንድም አለም ቆይ ቆይ ቆይ፣ አንዴ ስማኝ ቆይ ስማኝ አንዴ ወንድም አለም ቆይ ስማኝ።
ብትጠይቀኝ ብዙ መምህራኖች አግኝቻለሁ። ከዛ በኋላ ሊመልሱኝ ሞክረው እሺ እሺ Okay
አሁን ይኸውልህ ጌታን እንዳጣኸው ትምህርቱ ይገለጥና እናሳይህ። ትክክለኛውን ወንጌል አልነገሩህም።
ነግረውኛል። ችግር የለም።
የሚታመነው ለምሳሌ የጌታ ቃል ነው አይደል?
አንተም እየሰማሁ አንተንም እየሰማሁ ነው።
ትምህርቱ ነው አይደል? የሚታመነው ትምህርቱ ነው አይደል? አንዴ አንዴ ትምህርቱ ነው አይደል የሚታመነው?
እሺ Yes.
አንድ ሰው ከጌታ ትምህርት አንድ አጉድሎ እንደ ጌታ ቃል ባያምን ይድናል? የጌታ ይሆናል?
እንዴ እንዴት ይድናል? Already አይሆንም።
አይሆንም አይደል? እሺ ብሩክዬ፣ ይችን ያልከኝን እንዳትረሳት። ወደ ውይይት ገብተን እነሱ የነገሩህን አንተ አሁን የምታምነውንና መጽሐፍ ቅዱስ የሚለውን ገልጠን ልናይ ነው። እሺ ወንድም አለም። ስለዛ ለቃሉ ታማኝ እንሁን፣ አንተም እኔም ቃሉ ምን ይላል የሚለውን ነገር እንያዝና አንተ መጀመሪያ እንዳልከኝ ከሆነ ጥሩ፣ እኔም እቀበልሃለሁ።
በጣም Okay እሺ
ቃሉ የሚለው ቃሉ የሚለው ግን እዚህ ጋር ገልጠን ስናይ አንተ እንደምትለው ካልሆነ ግን ዛሬውኑ ከዛ ከሄድክበት ቦታ ትመለሳለህ።
አይ አልመለስ። Okay እሺ that's fine።
እሺ
እኔ እሱ ላይ ክርክር የለኝም። አሁን አልመለስም እመለሳለሁ።
እሺ መጽሐፍ ቅዱስ እንግለጥና ለምሳሌ እሺ አንዴ ለምሳሌ ሙሉ ወንጌል ነበርኩ ስላልክ በጣም simple የሆነ ሰው እሺ እሺ ችግር የለም።
ሙሉ ወንጌል ህብረት አረግ ነበረ ህብረት አረግ ነበር ነው ያልኩህ እንጂ እንደነገርኩህ
እሺ ወንድም አለም ተረድቻለሁ። ለምሳሌ መዳን ላይ እናንሳና እኔም አንተም ማናችንም እዚህ ጋር የምትከታተሉም ሰዎች 1100 ሰዎች መዳን ነው የሚያስጨንቀን አይደል? መቼም ከመዳን በላይ ሌላ ነገር አለ እንዴ?
የለም።
ጥሩ እሺ። አሁን ሰው የሚድነው በምንድን ነው? በእምነት ብቻ ነው ወይስ ሌላ ለመዳን የሚያስፈልገው ነገር አለ?
ሰውማ የሚድነው በእምነት ብቻ ነው። በስራ እንደማይድን መጽሐፍ ቅዱስ ይናገራል። ስራ ማለት ምን አይነት ስራ የሚለው ላይ እናወራ እንችላለን።
በቃ በእምነት ብቻና ብቻ ነው።
No፣ አምነን ያመነ የተጠመቀ ይድናል ይላል መጽሐፍ ቅዱስ።
እ ስለዚህ የሚድነው ማን ነው?
ያመነ የተጠመቀ ይድናል ይላል። አምኛለሁ፣ ተጠምቄያለሁ።
አይ እኔ አሁን አምኛለሁ ተጠምቄያለሁ አይደለም። የሚድነው ግን ሰው በእምነት ብቻ ነው ወይስ አምኖ በመጠመቅ?
ያመነ የተጠመቀ ይድናል። ያመነ የተጠመቀ ይድናል። ስለዚህ እነዚህ መስፈርቶቹን ሁሉ ማሟላት አለ።
አሁን ጥያቄ ይኸውልህ ወንድም አለም፣ ጥያቄ የሚድነው ማን ነው ነው።
እሺ።
Okay፣ ካላመነ ይፈረድበታል ይላል አይደል?
Yes.
እሺ፣ ምን ካረገ ነው የሚድነው?
አምኖ ከተጠመቀ።
አምኖ ባይጠመቅ ይድናል?
አላመነም ማለት ነው እንዴ? በጥምቀት ካላሳየ፣ እምነቱን ካልመሰከረማ እንዴት ይድናል?
ስለዚህ ያልተጠመቀ ሰው አይድንም አይደል?
ሲጀመር እኔ እስካሁን የማውቃቸው አማኞች ሁሉ ያልተጠመቀ የለም።
አይ እሱን ተወው ወንድም አለም፣ ቃሉ ላይ እናውራ ነው እኮ እያልኩ ቅድም። ከዛ በኋላ እንዴት ነው የፕሮቴስታንት ጥምቀት እንዴት ይታያል፣ እንዴት ነው ምናምን እሱን ቆይተን የምናነሳ ይሆናል።
ቃሉ ላይ ነገርኩህ እኮ።
አሁን ቃሉ ላይ እናውራ አይሻልም? ስለዚህ ሰው ሳይጠመቅ ይድናል ወይስ አይድንም?
ይቻላል።
እ?
ሳይጠመቅማ እንዴ ነገርኩህ እኮ፣ አምኖ ይጠመቃል። ያንማ መስፈር መጀመሪያም አልዳንም ማለት ነው። ሊታዘዝ ፈቃደኛ አይደለም ማለት ነው።
ሳይጠመቅ ይድናል ወይ? ብሩኬ ጥያቄ ግልጽ አይደለ እንዴ? ሳይጠመቅ ይድናል?
እሺ አሁን አንተ ዝም ብለህ ለክርክር ከሆንክ እኮ እኔ መለስኩልህ። ያመነ የተጠመቀ ይድናል አልኩ። ሊለያዩ አይችሉም።
ሳይጠመቅ ይድናል ወይ?
ማመንና መጠመቅ።
አረ ብሩኬ ትልቅ ሰው አይደለ እንዴ?
አይድንም።
ሳይጠመቅ ይድናል ወይ?
እሺ አይድንም፣ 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 አይድንም። እሺ።
ስለዚህ አንድ ሰው አምኖ ሳይጠመቅ አይድንም። በጣም ጎበዝ ልጅ።
Yes.
ሙሉ ወንጌል ግን ጥምቀት ለመዳን አያስፈልግም ነው የምትለው።
እሺ።
አሁን የሄድክባት ሙሉ ወንጌል ጥምቀት ከመዳን ጋር ግንኙነት የለውም ነው የምትለው። ሰምተኛል? እና ተመለስ እንጂ ብሩኬ።
አለው አለው ወንድሜ አለው።
ይኸውልህ አሁን የሄድክባት ሙሉ ወንጌል ግን ጥምቀት ከመዳን ጋር ግንኙነት የለውም፣ ሰው የሚድነው በእምነት ብቻና ብቻ ነው፣ የምንጠመቀው ስለዳን ነው እንጂ ለመዳን አይደለም ብላ ነው የምታስተምረው። ስለዚህ አየው የጌታን ቃል የቀየረች church ጋር ነው አንተ አሁን የሄድከው።
አልቀየሩም። ይኸውልህ ወንድሜ ካልተጠመክማ እንደውም እነሱ ናቸው ያጠመቁኝ እኮ፣ መጠመቅ አለብህ ብለው በደህንነት አስተምረው።
ተሜ ወንድሜ ተሜ፣ የሙሉ ወንጌልን እንትን ማውጣት ከቻለ አንድ ሰው ያውጣልን እስኪ። ተሜ ትችል ይሆን? ድረገጽ ላይ ማግኘት ይችላል።
አንተ የምትልበት context ና አንተ አጣመነው ነገሩን እነሱ ያሉበት መንገድ ላስረዳ እችላለሁ።
የሙሉ ወንጌልን የእምነት መግለጫዋን። አንዴ አንዴ
አንተ የምትልበት ጥምቀት የምትልበት መንገድና
እሺ፣ ምንድን ነው ያሉት? አስረዳኝ። ምንድን ነው ያሉት?
Okay፣ መጀመሪያ የሰው ልጅ የሚድነው ምን ሲሆን ነው ብትለኝ ምንድን ነው? እምነት ሲያምን ነው። በማ ሲያምን? በክርስቶስ ኢየሱስ በእግዚአብሔር ልጅ ላይ ሲያምን ነው አይደለ?
ሳይጠመቅ ይድናል?
ዋይ ስማኛ፣ ሳይጠመቅ ለምን? መጀመሪያ ኢየሱስ ተሰብኮለት ካላመነ እንዴት ነው የሚጠመቀው? ዝም ብሎ ይጠመቃል እንዴ?
ቆይ እንጂ አይ እኔ አሁን ይኸውልህ ግልጽ እንድታደርገው ነው። አንዴ ቆይ፣ አንዴ ግልጽ እንድታደርገው። ልክ አንድ ሰው አመነ አይደለ? ባመነበት ቅጽበት ሳይጠመቅ ይድናል?
Yeah, of course.
እዴ ባመነበት ቅጽበት ሳይጠመቅ ይድናል ወይ? በእምነቱ ብቻ?
Already እኮ ያመነ ይኸውልህ ምን ይላል? ያመነ ያላመነ ይፈረድበታል ይላል አይደለ? መልሰህ ራሱ ወደ ታች ዝቅ ብለህ እንትን ስትል እምነት ነው መጀመሪያ።
ስለዚህ አሁን እኮ ተገለበጥክ ብሩኬ። ቅድም ምን አልከኝ መሰለህ?
አይ No ግን አልጠመቅም ማለት የለበትም ነው ያልኩህ።
ቅድም አምኖ ተጠምቆ ነው የሚድነው አልከኝ። ስማኝ ስማኝ ስማኝ፣ ቆይ ወንድሜ ስማኝ፣ ቆይ ይሄ እኮ ነው ይኸውልህ፣ አሁን ችግሩ ይሄ ነው።
አልጠመቅም ማለት የለበትም። በቃ እምነት ብቻ ይበቃኛል ካለ ልክ አይደለም።
ስማ ቆይ ብሩክ፣ ቅድም አምኖ ተጠምቆ ነው የሚድነው አልከኝ።
እሺ።
አሁን ደግሞ ሳይጠመቅ በፊት አምኖ ብቻ ይድናል እያልከኝ ነው። ሁለት ምላስ በአንድ አፍ።
አይደለም፣ no፣ እኔ ያልኩክ ነገር ስማኛ፣ መጀመሪያ አልጠመቅም ካለ ነው።
እሺ ምን እያልከኝ ነው? እሺ
አልጠመቅም ካለማ ይህ ሰው መጀመሪያም አልዳነም ማለት ነው እንዴ። እምነት ብቻ ይበቃኛል አልጠመቅም።
አልጠመቅም ካለ ብቻ ሳይሆን ቆይ አንዴ አንዴ ቆይ፣ ቅድም ሰው ሳይጠመቅ አይድንም ብለኸኛል አላልከኝም?
እንዴት ሳይጠመቅ ማለት?
ሳይጠመቅ እኮ አይድንም ብያለሁ። ሳይጠመቅ ሰው ይድናል ወይስ አይድንም ስልህ አይድንም ብለኸኛል። እንግዲህ 1200 ምናምን ሰው ሰምተዋል።
Okay, that's fine፣ ችግር የለውም። ማለት አምኖ አልጠመቅም ካለ እንዴት ነው የሚድነው?
ስለዚህ አንድ ሰው አምኖ ሳይጠመቅ ይድናል ወይስ አይድንም?
እሺ አንዴ ይህንን ነገር ላይ እንትን ልበልልህ። ምክንያት አምኖ እሺ ቆይ እኮ በምን አይነት context አምኛለሁ ጥምቀት አያስፈልገኝም ካለ አይድንም፣ አይድንም።
አይመልስልኝ እንጂ አንድ ሰው አምኖ ስማኝ፣ ቆይ ስማኝ ብሩክ ስማኝ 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 ቆይ ስማኝ ስማኝ።
እሺ። እሺ።
አንድ ሰው አምኖ ሳይጠመቅ ይድናል አይድንም?
አንድ ሰው አምኖ ሳይጠመቅ እኮ እስኪጠመቅ ያለበት ጊዜውን ነው የምትለኝ ወይስ ምኑን ነው?
አምኗል ግን አልተጠመቀም።
አልጠመቅም ጥምቀት አያስፈልገኝም አለ ነው?
እኔ አልጠመቅም ምናምን አላልኩኝም።
ንገረኝ እስኪ።
ጥምቀት አያስፈልግም ብሎ አንድ ሰው አመነ ሳይጠመቅ በፊት ባመነበት ቅጽበት ይድናል?
በትክክል ይላል እኮ ሰው በአፍ በልብ ሆኖ ቀርቦላል ኢየሱስ።
በዚህ ሁለት ምላስ ነው አሁን የሆንከው። አየሁ አይደል? ቅድም ምን አልከኝ መሰለህ? አሁን ባይጠመቅም ይድናል አልከኝ። ቅድም ደግሞ ሳይጠመቅ አይድንም ስትለኝ ነበር። እና ይሄ እኮ ጤነኝነት አይደለም ብሩኬ።
አይ No፣ አሁን አንተ እኮ እኔ ላይ እኮ የሆነ ነገር ማድረግ ክርክር ውስጥ ለመግባት ነው እንጂ እኔ እኮ ነገርኩ እኮ፣ ያመነ የተጠመቀ ይድናል አልኩ። አምኖ መጠመቅ አለበት።
እኛም ደግሞ ያንን ነው እኔም የተማርኩት። አመንኩ በኋላ መጠመቅ አለብን ያለው ለመዳን።
ይኸውልህ አንዴ ቆይ እስቲ፣ ያመነና የተጠመቀ ይድናል የጌታ ትምህርት ነው አይደል?
በትክክል።
አምኖ ድኖ ነው የሚጠመቀው የጌታ ትምህርት ነው?
አምኖ ድኖ ነው የሚጠመቀው ማለት?
አምኖ ድኖ ነው የሚጠመቅ። አምኖ ተጠምቆ ሳይሆን የሚድነው ያምናል፣ ይድናል፣ ስለዳነ ይጠመቃል ቢልህ አንድ ሰው ይሄ የጌታ ትምህርት ነው?
እንዴ የዛን ሰዓት እስር ቤት ውስጥ እያሉ
አይ የጌታ ትምህርት ነው አይደለም ነው ጥያቄው ብሩክ። አምኖ
Context ኡ መረዳት አለብና እዚህ ጋር የተጻፈውንና ሌላ ቦታ ላይ ስለ እምነት የተጻፈውን ማውጣት እችላለሁ
ስማኝ እንጂ መጀመሪያ እኔ ጥያቄ አምኖ ድኖ ይጠመቃል አንድ ሰው ብትባል ይሄ የጌታ ትምህርት ነው?
አምኖ ድኖ ይጠመቃል። አሁን እኮ ዝም ብሎ ይሄ በተለይ ቲክቶክ ላይ
ሳቁን ተወውና የጌታ ትምህርት ነው አይደለም?
እሺ ወንድሜ እኔ ልንገርህ፣ ያመነ የተጠመቀ
ሳቁን ተወውና አይ መልስልኝ። ሳቁን ተወውና ተግባብተናል። ባይዞ ብሩኬ በራስ ላይ ነው የሳከው። አንድ ሰው አምኖ ድኖ ነው የሚጠመቀው ብትባል የጌታ ትምህርት ነው አይደለም?
አይ እዚህ ላይ የተጻፈውማ ያመነ የተጠመቀ ይድናል ነው የሚለው።
ስለዚህ የጌታ ትምህርት ነው አይደለም? አምኖ ድኖ ነው የሚጠመቀው የሚለው።
እንዴት አምኖ አሁን እኮ አንተ ያመጣው ዝም ብለህ ለማይረባ ክርክር ያመጣው context ነው እንጂ እኔ ነገርኩህ እኮ አሁን አባ ወንድሜ አንተ ውስጥ እውነተኛ መንፈስ ካለ እውነተኛ judgment ካለ ነገርኩህ እኮ ያመነ የተጠመቀ ይድናል።
የጌታ ትምህርት ነው አይደለም? አንተ ያመጣው ምናምን አትበለኝ። ወይ ነው አይደለም በለኝ። የጌታ አምኖ ድኖ አምኖ አንድ ሰው አምኖ ድኖ ስለዳነ ነው የሚጠመቀው ብትባል ስማኝ እንጂ ወንድም አለ ስማኝ እንጂ
እኔ አልጠመቅም አይደለም አምኜ እሺ የሚል የለማ የሚል የለም የሚል የለም።
ስማኛ ታዲያ ለምን ይችላል መልሳትም አምኖ ድኖ ነው የሚጠመቀው አልኩ። ለምሳሌ ነው። ስለዚህ የጌታ ትምህርት አይደለም አይደል? የጌታ ትምህርት አይደለም።
በትክክል እንዴት አምኖ ድኖ የሚል አልሰማሁም።
አምኖ ድኖ ነው የሚጠመቀው የሚለው የጌታ ትምህርት አይደለም።
እኔ እስከ ዛሬ አምኖ እንደዛ የሚል የለም።
አይ አምኖ ድኖ ነው የሚጠመቀው የሚል አንድ ሰው ቢልህ እንደዛ የጌታ ትምህርት ነው አይደለም?
እንደዚህ የሚል አልሰማሁም። እንደዚህ already አይደለም።
እኔ ሰማህ አልሰማህ አይደለም። በቃ መስክር አንተ። የጌታ ትምህርት ነው አይደለም?
አምኖ ድኖ ነው የሚጠመቀው
እ
ነው። እኛ መጽሐፉ የሚለውን ነው የምንቀበለው። ያመነ የተጠመቀ ይድናል።
የጌታ ትምህርት ነው አይደለም? እሺ መልስልኝ።
የጌታ ትምህርት ይሄ ነው።
የጌታ ትምህርት ነው አይደለም?
አንተ የምትለው ያመነ የተጠመቀ ይድናል የሚለው ነው።
እሺ አምኖ ድኖ ነው የሚጠመቀው የጌታ ትምህርት ነው አይደለም?
ነገርኩ እኮ already አንተ ያልክበት context አሁን አንተ የሆነ ነጥብ ለማስቆጠር የሆነ የአስካት ወጥመድ ልትሆን ትችላለች።
ነው ወይም አይደለም ለምን አትለኝም? ይኸው ለምሳሌ እኔ እንደዛ አልኩህ።
I don't care, okay። አይደለም
የጌታ ትምህርት አይደለም።
አይደለም። አዎ።
ይህንን ነው ሙሉ ወንጌል የምታስተምረው ወዳጅ። ስለዚህ ሙሉ ወንጌል የጌታን ትምህርት አታስተምርም እያልከኝ ነው።
አይደለም። ደግሞ አውቃታለሁ። መጠመቅ አለብህ ብላኛለች። እንዴ ድህነቴ ፍጹም አቷሻ በተግባር እኮ አድርጌዋለሁ።
አሃ ቆይ ስማኝ፣ ቆይ ልንገርህ ልንገርህ ቆይ አይ ልንገርህ ቆይ ልንገርህ ልንገርህ ብሩኬ ልንገርህ ቆይ
እዚህ ለክርክር እኮ አይደለም። እንደውም መጠመቅ እንዳለብኝ ነው አጽንታ አስተምራኝ ያስጠመቀች። እናንተ ጋር ራሱ ሰው ሳያምን ነው የሚጠመቀው አይደል እንዴ?
አረ ብሩክ ስማ እንዴ ቆይ ረጋ በል እንጂ አንተ ተረጋጋ።
እኛ እሺ
ቆይ ቆይ ተረጋጋ።
እሺ Okay alright እሺ
ስሜት አትሁን እንዴ አልከራከርም ትልና ትከራከራለህ። በጣም እኔ እንዲያውም ረጋ ብዬ እያዋራሁ ነው።
Okay, sorry.
ሰምተኸኛል። የጌታ ቃል የሚለው አንድ ሰው ያምናል፣ ይጠመቃል፣ ከዛ ነው የሚድነው አይደለም?
Yes. በጣም
አንተም ብለሃል እንደዛ ጎበዝ።
እሺ
ሙሉ ወንጌል ግን ብትጠይቃት አንድ ሰው ያምናል then ይድናል፣ ስለ ዳነ ይጠመቃል ነው የምትልህ። ስለዚህ አምኖ ድኖ ይጠመቃል የሙሉ ወንጌል ሌላ ወንጌል ነው።
አይደል? አትልም አትልም። እኔ ራሴ በህይወት ያየሁት ነው አላለችም።
እሺ mute አድርገህ እዚህ ጋር አንድ ሰው አስገባልህና ትሰማቸዋለህ።
Practical ከሄድን እንደውም የእናንተ ይለያል እኮ። እናንተ እኮ ሰው ሳያምን ነው የምታጠምቁት አይደል?
ይኸውልህ ኧረ ቆይ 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 እሱ ጋር አልገባንም።
በልጅነት ታዲያ ወደ ራሱ ሰደዋ
አረ ብሩኬ እባክህን ስሜት አትሁን። ኧረ ስሜት አትሁን።
አልሆንኩም አልሆንኩም።
አንድ ሰው ያምናል፣ ስማ ስማ፣ ያምናል አንድ ሰው ወዲያውኑ ይድናል፣ ስለ ዳነ ይጠመቃል ነው የምትለው ሙሉ ወንጌል እያልኩ ነው። እስቲ ይህንን ያዝና ጠይቃቸው ሄደህ። እሺ ሌላ አልጠይቅህ።
አልጠይቃት እኮ አለሁ እንዴ በህይወቴ እኮ practice አድርጌ የመጣው ነገር እኮ ነው።
ቆይ ሌላ ልጠይቅህ። ቆይ ልጠይቅህ።
በእኔ እኮ የሆነ
ኧረ እባክህን ቆይ ስማ ስማ እንጂ ቆይ ራስህ እኮ መስክራል።
እሺ እሺ
የጌታ ትምህርት አይደለም ብላል። እሱ የጌታ ትምህርት የሌለበት ነው የሄድከው። አንድ በል። ሁለተኛ ሰው አይ ብሩክ አትሳቅ። Seriously ይሄ የዘላለም ሕይወት ጉዳይ ነው። አንተ ቃሉ ላይ አትቀልድ። ሰው የኃጢአት ስርየት የሚያገኝ በምንድን ነው የሚያገኘው?
ምን የሚያገኘው?
የኃጢአት ስርየት የሚያገኘው ሰው ከኃጢአቱ የሚታጠበው በምንድን ነው?
በኃጢአቱ በክርስቶስ ኢየሱስ በመስቀል ስራ በማመኑ በኢየሱስ ስም።
በእምነት ብቻ ሳይጠመቅ በፊት?
ሳይት ኤኮ ነገርኩ እኮ፣ ያመነ የተጠመቀ already context ኡም ልንለየው አንችልም ራሱ።
ስለዛ የኃጢአት ስርየት የሚያገኘው በምንድን ነው? በእምነቱ ልክ እንዳመነ በዛ ቅጽበት ነው ወይስ ደግሞ ለምሳሌ ሲጠመቅ ነው?
ስለ መዳን እኮ context ካወጣን እኮ ብዙ ቦታ ላይ እኮ አምኖም ሰው እንደሚድን ይናገራል።
እስቲ መልስልኝ። እኔ አሁን ስለ መዳን ስለ ምናምን አትበለኝ። አንድ ሰው የኃጢአት ስርየት የሚያገኘው ብሩኬ፣ ግልጽ ጥያቄ እኮ ነው።
እሺ
የምታምነው እንድትነግረኝ ነው።
አንድ ሰው የኃጢአት፣ እኔ እኮ የምታምነውን ባቅ እኔ እነግርህ ነበረ፣ ግን እኔ ስለማላውቅ ነው እየጠየኩህ ያለው። በታማኝነት መልስልኝ። የምታምነው አንድ ሰው የኃጢአት ስርየት የሚያገኘው ከኃጢአቱ የሚታጠበው አምኖ ልክ ባመነበት ቅጽበት ሳይጠመቅ በፊት ነው ወይስ ደግሞ አምኖ ከተጠመቀ በኋላ?
በኢየሱስ ካመነ በኋላ already በቃ እዛ ውስጥ ገብቷል እኮ፣ ድህነት ውስጥ ገብቷል፣ አለቀ። ከዛ በኋላ
ሳይጠመቅ ከኃጢአቱ ይታጠባል?
እ?
ሳይጠመቅ ከኃጢአቱ ይታጠባል?
ሳይጠመቅ okay፣ ኃጢአት ስርየት በጥምቀት ነው ልትለኝ ነው? ቀጥለህ።
እኔ ልትለኝ ነው አትለኝም? ለምን ትለኛለህ? ማለት በእምነት ልክ እንዳመነ በዛው ቅጽበት ከኃጢአቱ ይታጠባል ወይስ ደግሞ ሲጠመቅ ነው ከኃጢአቱ የሚታጠበው? እኔ ምን አውቃለሁ? አንተ ምን የምታምነውን።
ባመነ ቅጽበት ነው እንጂ ካመነ በኋላ ኃጢአቱ ስለ ስሙ ተሰርዮላቸዋል ይላል እኮ።
እሺ፣ ባመነ ቅጽበት።
ያ እሱን ማስረጃ አምጣ ካልከኝ መጽሐፍ ቅዱስ አመጣ ቃል እሰጥሃለሁ።
ባይዘ ይሄኛው ትክክለኛ ይኸውልህ፣ ስማኝ አንዴ ስማኝ፣ ቆይ።
እሺ።
እሺ ብሩኬ፣ ቆይ ስማኝ።
እሺ።
አሁን አንድ ሰው ባመነበት ቅጽበት ከኃጢአቱ ይታጠባል። ይሄ የሙሉ ወንጌል ትምህርት ነው። በነገር ላይ አንተ ብቻ ሳይሆን ሙሉ ወንጌል እንደዛ ነው የምታስተምረው።
By the way እኔ ሙሉ ወንጌልን አይደለም የተቀበልኩት፣ ጌታን ነው የተቀበልኩት።
አንዴ ስማኝ፣ ቆይ ስማኝ አንዴ።
ስለዚህ ትምህርቷ Whatever ምን ሊሆን ይችላል።
አይ እሷ ናታ ጌታን አቀበለችኝ ያልከው። ስለዚህ ስማኝ የሙሉ ወንጌል አረ ስማኝ እስቲ ቆይ ተረጋጋ እባክህ።
ጌታን የተቀበልኩት እኔ ነገርኩ። ግን ሙሉ ወንጌል ልክ አይደለችም አልልህም። ደግሞ የራሷ እሺ።
ብሩኬ ብሩኬ ጌታን አቀበሉኝ ያልካቸው ሰዎች እነሱ እኮ ናቸው ወዳጄ። ተው እንጂ አንድ
ህብረት ነው ህብረት የማደርገው ከእነሱ ጋር ነበረ።
ቆይ ያው እኮ ነውና እና ጌታን እዛ ያገኘሁበት ቦታ እዛ ነው ሄድኩ ያልከኝ እኮ። ስለዚህ አሁን ጌታ ወዳለበትማ አልሄድክም ብለህ አይደል የገባ ነው። ስለዚህ አሁን ስማኝ ቆይ። ስለዚህ ምን አልከኝ?
አልክ አንተ
አንድ ሰው ቆይ እንጂ ስማኝ እንጂ።
እሺ።
ባመነበት ቅጽበት ነው ከኃጢአቱ የሚታጠበው ሳይጠመቅ በፊት አልክ። Okay ተመልከት እንግዲህ ቅዱስ ጳውሎስ ከኃጢአቱ መቼ እንደታጠበ ላሳይ እዚህ ጋር።
Okay አውቃቸዋለሁ እነዚህ ሙሉ የምታወራቸው
በደማስቆ መንገድ ሲሄድ ነው አይደል ጌታ የጠራው? አንዴ ስማኝ። ጌታ የጠራው በደማስቆ መንገድ እየሄደ ክርስቲያኖችን ሊያሳድድ፣ ጌታን ሊያሳድድ ሲሄድ ነው አይደል ጌታ የጠራው? ታስታውሰዋል ታሪኩን?
ያውቀዋል።
እ
ይሰማል አዎ።
አይደለ ብሩኬ?
ወደ ደማስቆ ሲሄድ
አልሰማም እንዴ እኔ?
እ እ
እሺ በዛ እሺ ስለዚህ በዛ ሰዓት ጌታን ባገኘው ጊዜ፣ እሺ ስማኝ፣ ጌታን ባገኘው ጊዜ አምኗል አላመነም?
ሰምቻለሁ። ድምፅህ ተቆራረጠብኝ። Immediately የዛን ሰዓት already አይኑ ታወረ። ጌታም ደግሞ ምልክት ሰጠው ሄደ። ከዛ በኋላ ነው የአይኑ ቅርፊት
ስለዚህ አላመነም በዛ ሰዓት። አንተ ማነህ ይለዋል። አሳጥርልህ እኔ አንተ የምታሳደኝ የናዝሬቱ ኢየሱስ እኔ ነኝ ይለዋል።
ጌታ ሆይ ምን ላድርግ አለው።
ከዛ ጌታ ሆይ ምን ላድርግ ይላል።
ከዛ
ስለዚህ አመነ አላመነም?
አይ ምን ላድርግ አለ። Already ትእዛዝ ነው የሰጠው።
ጌታ ሆይ ምን ላድርግ ብሎ ማንነቱን ከነገረው በኋላ እንደዛ ይጠላው የነበረውን ጌታ ጌታ ሆይ ብሎ ጠርቶ ምን ላድርግ ያለው ሳያምን ነው እንዴ?
ያ already እኮ እዛ ደንግጦ ነው በጌታ በግርማው በኃይሉ
መጀመሪያማ ደንግጦ እኮ
በዛ እሱን አይደለም በእንደዛ አይነት glory ሌላም ነገር ቢገለጥ ሌላም ነገር ልትል ትችላለህ።
ብሩኬ እሺ መቼ ነው ያመነው? እሺ ንገረኝ። መቼ ነው እሺ ያመነው? ሳያምን ነው የተላከው እያልከኝ ነው? መቼ ነው እሺ ያመነው?
No, እሱማ ሄደ። ከሄደ በኋላ ከዛ ሐዋርያው አግኝቶ ያንን ከአይኑ ላይ የነበረውን ቅርፊት ከወደቀለት በኋላ፣ ከተጠመቀ በኋላ already ከዛ በኋላ process ን ጀምሯል። Already እንትን ብሏል። አምኖ Already
አይ መቼ ነው ያመነው? አሁን አምኖ አልተላከም እያልከኝ ነው። ሳያምን ነው ጌታ ሆይ ብሎ የጠራው እያልከኝ ነው።
አይ አምኗል።
ስሙን ከነገረ በኋላ። እሺ አምኗል።
Okay እሺ፣ በዛ ሰዓትማ ጌታ እኮ እሺ ሂድ።
እኔም እንደዛ ነው የማምነው። እሺ አንዴ አምኗል። ሳያምን አልተላከም። By the way ባያምን በነገር ላይ በጣም ኢየሱስ ሲባል የሚጠላ የሚያሳደው ጌታ ስለነበረ እንዲያውም ወይ ይሳደብ ነበር or በቃ ብቻ ወይ አልላክም ይላል።
ጌታ ምን እንደሆነ ጌታ ምን እንደሆነ
ብዙ ነገሮች ይፈጠሩ ነበረ። ግን ኢየሱስ አንተ የምታሳደኝ፣ ስማኝ አንዴ ቆይ ተደርባ አታውራ።
እሺ።
አንተ የምታሳደኝ የናዝሬቱ ኢየሱስ እኔ ነኝ ሲለው ግን ጌታ ሆይ ምን ላድርግ ነው ያለው። ከዛ ታደርገው ዘንድ ያለውን ይነግረዋል፣ ሂድ ይለዋል። ከዛ ይሄዳል። እንዲያውም የሚገርም አምኖ የመጣ ስላልመሰላቸው በዛ የነበሩ ክርስቲያኖች ለሐናንያ እግዚአብሔር ገልጦለታል።
ፈሩት።
ሌሎች ግን የሚገርምህ ሊገድላቸው የመጣ ነበር የመሰላቸው፣ ግን እሱ ግን አምኖ ነው የመጣው። ፈርተውት ነበር። ስለዚህ አምኖ ነው የመጣው። አሁን አንተ በዛን ጊዜ ባመነበት ሰዓት ጳውሎስ ሳይጠመቅ በፊት በዛ ቅጽበት ከኃጢአቱ ታጥቧል፣ በእምነት ብቻ ነው ከኃጢአት መታጠብ ስላልከኝ ከኃጢአቱ ታጥቧል እያልከኝ ነው፣ ሳይጠመቅ በፊት አይደለም። ግን መጽሐፍ ቅዱስን ስናነበው ብሩኬ እንደዛ አይደለም የሚለው። እሺ ወንድም አለ ይኸውልህ እንደዚህ ይላል።
የሐዋርያት ሥራ ምዕራፍ 22 ቁጥር 16 ይኸው፣ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ከኃጢአቱ እንዲታጠብ ምን አድርግ ነው የተባለው? ስሙን እየጠራህ ምን በል?
ስሙን ጠራ።
ተጠመቅ። ከነ ኃጢአቱ ነበር ሲጠመቅ።
Yeah, by the way ያ ማለት ምን ማለት ነው? አስተማሩት፣ የደህንነት ትምህርት አስተማረው ማለት ነው። አየህ እንዴት እንደሚዳን አስተማረው።
ኧረ ቆይ እንደሱ አይደለም የሚለው ብሩኬ፣ ብሩኬ እንደሱ አይደለም።
ጌታ ይኸውልህ የጌታን ወደ ደማስቆ ሲሄድ የጌታን glory ነው ያየው፣ አስቆመው።
ቆይ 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 ብሩኬ ቆይ ወንድም አለም ቆይ እንደሱ አይደለም።
ከዛ ምን እንደሚያደርግ ደግሞ ላከው፣ አስተማረው።
ቆይ ብሩኬ ኧረ ብሩኬ ቆይ ቆይ ወንድም አለም ቆይ አረጋጋው፣ ቆይ አረጋጋው፣ ቆይ ይኸውልህ አንብበው እዚህ ጋር screen ላይ ይታይሃል።
የደህንነት ትምህርት ተምሮ ተጠመቀ። አለቀ። መዳን እንዴት እንደሚገኝ አረጋጋዋል። ችግር አዎ ይታየኛል።
እሺ ተነሳና ስሙን እየጠራ ተጠመቅ የተባለበት ምክንያት ምንድን ነው?
ያ መኪና እየነዳሁ ስለሆነ ለዛ ነው። እሺ
ምን እንዲሆን ነው?
ከኃጢአት እንዲታጠብ ማለት ነው።
ከኃጢአቱ እንዲታጠብ። አየው። ስለዚህ ቅድም ባመነበት ቅጽበት ከኃጢአቱ ታጥቧል ያልከኝ ጳውሎስ ጌታ ራሱ የላከው ካሳመነ በኋላ የላከው አየው የጌታን ስም እየጠራ ሲጠመቅ ስለሆነ ከኃጢአቱ የሚታጠበው ባመነበት ቅጽበት ከኃጢአቱ ስለማይታጠብ አየህ የጌታን ስም እየጠራ ከኃጢአቱ እንዲታጠብ ነበር ጌታ የሚላከው። የምታደርገውን እዛ ይነግሩሃል ብሎ የተነገረው ጳውሎስ ምንድን ነው? ተነስቶ የጌታን ስም እየጠራ እንዲጠመቅና ከኃጢአቱ እንዲታጠብ ነበር። እና ቅድም ያልከኝ ቅድም ያልከኝ ይኸውልህ የጴንጤዎች ትምህርት ስማኝ፣ የጴንጤዎች ትምህርት ቅድም ያልከኝ ነው።
ያ እሱም ብቻ ሳይሆን no አይ እሱ
ይኸው ወንጌሉ ግን ይሄ ነው። አንድ ሰው የጌታን ስም ስማኝ አንዴ please ስማኝ።
ጴንጤዎችማ
አንድ ሰው ተነስቶ የጌታን ስም እየጠራ ሳይጠመቅ በፊት ከኃጢአቱ አይታጠብም።
እሺ እሺ
ይኸው ጳውሎስ ራሱ ልጨምርልህ
Okay። ሌላ ቦታ ላይም እኮ እንደዚህ አይነት ጥቅሶች ላወጣልህ እችላለሁ።
ልጨምርልህ
ደግሞ ዝም ያለ ጥምቀት ድህነት እንዳለ
ታወጣለህ ጥያቄዎችን ታመጣለህ። አንድ ልጨምርልህና ጥያቄዎችን ታመጣለህ።
ግን እኔ ይህንን by the way አልቃወምም እኮ።
ችግር እቀበልሃለሁ።
By the way ጥምቀት አያስፈልግም አልልህም። እኔ እኮ ጥምቀት ያስፈልጋል።
አሃ ቆይ እንጂ እና ታዲያ ጥምቀት አያስፈልግም ለመዳን ካልክ እኮ ለመዳን አያስፈልግም የማትል ከሆነ እኮ ለምን አያስፈልግም ከሚሉት ጋር ትሄዳለህ።
እኔ እሱ context አልጠቀመውም።
ተመለስ እያልኩ እኮ
ያመነ የተጠመቀ ይድናል ነው ያልኩ። ይሄ አሁን ለክርክር ያመጣው ነገር ነው ወንድሜ።
አይ ተው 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 ብሩክ፣ እንደዚህ አይነት ጨዋታ ይኸውልህ፣ ይሄ አይነት ጨዋታ ለሰይጣን ነው የሚመቸው። መዳን ከሆነ የምትፈልገው ትክክለኛውን የጌታን ቃል ትምህርት ሰምተን ነው ምንድነው ብለኸኛል ቅድም። አዎ አሁን እየሰማህ ነው፣ ጌታ እየነገረህ ነው።
መድኛለሁ already አባቴ። እኔ አንተ ጋር ለመዳን አልመጣሁም።
አልፈልግም ማለት ትችላለህ። እሺ ሌላ ልጨምርልህ፣ ቆይ ልጨምርልና ጥያቄ ታመጣለህ።
እሺ እሺ።
ይሄው ይኸውልህ እንደዚህ ይላል። ኧረ አትሳቅ አንተ ልጅ፣ በራስህ ነው እንደምስቀው፣ በህይወት አይሳቅም።
አይ በጣም አይደለም በእውነት። አይ እቺ by the way ክርክርና ህይወት አሁን እናንተ ለክርክር የምትሆናችሁ ነው። አሁን እቺን ነገር ይዛ ያለው እንጂ ህይወት ያለበትን ነገር አይደለም።
አይ ተው እባክህ፣ ዝም ብሎ ይሄ ትዕቢቱን ምናምን ይሄ ዝም ብለህ ተወስ። ይሄ ዝም ብለህ የዳንክ የጸደክ ምናምን የሚያስመስለው መንፈስ እሱ የተወጋ ይሁን እባክህ።
ጌታ ይክበር።
ይሄ እንደዚህ የጌታን ትምህርት ጥለህ ምናምን አትሳቅ።
ኧረ አይወጋም። አንተ አልክ አንተ አልክ እንግዲህ አንተ አልክ አንተ አልክ የጌታን ቃል አንተ
ና ና ና እዚህ ጋር አይ ና ና ና እዚህ ጋር በቃ ዝም ብለህ ነው የምትኮፈሰው። ና ና እዚህ ጋር።
አልተኮፈስኩም። በጌታ እመካለሁ።
ታዲያ ምንድን ነው ምን ያስቃል ታዲያ?
በማጥመቁ በማዳን እኔ ሳኩት ክርክር ስለምትወድ ነው።
ኧረ እባክህ በቃ ዝም በል። እዚህ ጋር ይኸውልህ የጌታ ትምህርት ከሌለው እኮ አንድ ሰው አይድንም ብለኸኛል እኮ ራስህ መስክረህ እኮ ነው የገባው። አሁን በራስህ ላይ ማስተዋል እንኳን የሚገርም አልቻልክም።
አንዴ
በራስህ ነው የምስቀው by the way።
አይ እኔማ የምስቀው ማለት ነው በምንድን ነው ታውቃለህ? ደስ እያለኝ ነው ውስጤ።
ስማ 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 ስማ፣ እንደዚህ ነው የሚያደርገው።
እኔ አንተ ክርክር ያስቅ
By the way ይሄ ክፉ መንፈስ እንደዚህ ነው የሚያደርገው። ቃሉን እንዳታስተውል ዝም ብሎ ያስቅሃል።
አይ የለም ክፉ የለም።
እና ጌታ ይግለጥልህ። ና ና ና እዚህ ጋር ስማ፣ እሺ እዚህ ጋር
እኔ እንኳን አንተ ጌታን ስምጠራ እኔ ለአንተ እንኳን አልዳንክም ማለት ጌታን ታውቃለህ።
ስማ፣ ና እዚህ ጋር ኧረ እባክህ ስማ እዚህ ጋር አይ ተው እሱ
ዝም ብለህ አሴት አትናገር። እሺ ቀጥል። እሺ
ስማ ስማ ስማ፣ ኧረ በእናትህ እንዴ ድኛለሁ እያልክ ነው እንዴ?
እሺ ጌታ ይባርክ።
እዚህ ጋር ቃሉን ጥለህ ና ና እባክህ።
ተባረክ። እወድሃለሁ። ቀጥል። እሺ
እንግዲህ ወይ እኔ እንዴት አድርጌ እንደምወድ ብታይ። ይኸውልህ እንግዲህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ።
እሺ
ይኸውልህ እዚህ ጋር በባለ 50 የሐዋርያት ሥራ ምዕራፍ 2 ላይ ቅዱሳን ሐዋርያት ያመነ ይጠመቅ ይድናል፣ ያላመነ ግን ይፈረድበታል ተብለው ተልከው የመጀመሪያ ስብከታቸው የነበረው ይሄ ነው። Okay፣ የመጀመሪያ ስብከታቸው ይሄ ነው። ስለዚህ ወጥተው እነማንን ሰበኩ? ጌታን የሰቀሉትን ሰዎች። ከዛ ሲሰብኳቸው ወንጌልን ሰበኳቸው። ይህም በሰሙ ጊዜ ልባቸው ተነካ። ከዛ ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። አሁን የልባቸው መነካትና ምን እናድርግ ብለው ሐዋርያትን መታዘዛቸው ማመናቸውን ያሳያል አያሳይም?
ያሳያል።
አምነዋል። እኔም እንደዛ ነው የማምነው። እሺ ጴጥሮስም ንስሐ ግቡ ይላቸዋል። አሁን ተመልከት፣ እንደ ፕሮቴስታንቱ ትምህርት ቢሆን በቃ እዚህ ጋር ስላመኑ ከኃጢአታቸው ታጥበዋል የሚል ነው የሚመጣው፣ በእምነታቸው ብቻና ብቻ የሚል ነው ያለው። ግን እንደዛ አይደለም። ሳይጠመቁ በፊት ከኃጢአት መታጠብ የሚባል ነገር የለም። ሰው ሳይጠመቅ ከነ ኃጢአቱ ነው።
ሲጠመቅ ግን የኃጢአት ስርየት ያገኛል። ስለዛ ምን ይላቸዋል መሰለህ ጴጥሮስ ብሩኬ ብሩኬ እንደዚህ ይላቸዋል።
እሺ እኔ እንዳውራ እድል ስጠኝ። እሺ።
ቆይ ስማኝ እንጂ አንተ ደግሞ ጴጥሮስም ንስሐ ግቡ፣ ይኸውልህ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ።
እሺ፣ ጨርስና ማለት እሺ ትቀበላላችሁ። That's right.
እሺ ለምንድን ነው በኢየሱስ ክርስቶስ ስም ተጠመቁ የተባሉበት ምክንያት ምንድን ነው? ምን እንዲሆን ነው?
ስሙን እየጠራችሁ ለማለት መዳን ያለው በስሙ ስለሆነ
አይ ቆይ በኢየሱስ ክርስቶስ ስም ተጠመቁ የተባሉበት ምክንያት ምንድን ነው?
መዳን በክርስቶስ ኢየሱስ ስለሆነ።
አይ ኃጢአታችሁ ይሰረይ ዘንድ ይላል አይልም?
እኮ በቃ መዳን ያለው በክርስቶስ ኢየሱስ በመስቀል ስራ ስለሆነ ለዛ
ቆይ መዳን ያለው ምን ያለው ምናምን አይደለም። እዚህ ጋር ኃጢአታቸው ይሰረይ ዘንድ ምንድን ነው የተባሉት?
በክርስቶስ ኢየሱስም ተጠመቁ።
መጠመቅ አይደለም? አየው ከላይ እኮ አምነዋል፣ ግን በእምነታቸው ብቻ ከኃጢአት መታጠብ የኃጢአት ስርየት ማግኘት ስለሌለ ሲጠመቁ ስለሆነ የኃጢአት ስርየት የሚያገኙት ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ተባሉ። አሁን ይህንን ቅድም አንተና ሌሎች ጓደኞችህ ጌታን አገኘን የምትሉ ሰዎች የለም የለም በጥምቀት አይደለም የኃጢአት ስርየት የሚገኘው በእምነት ብቻ ነው፣ አሜን ሃሌሉያ እየተባላችሁ ነው። እና ቃሉ ግን የሚለው አሁን የመሰከርከው ነው።
እሺ እኔ እሺ እኔ ላውራ።
እመንና ተመለስ።
እኔ ደግሞ አሁን ስጠኝ፣ እድል ስጠኝ። ስለዚህ ይሄን መስፈርት እሺ አሁን ላውራ።
ይኸው አውራ።
አየህ ይሄን መስፈርት ሁሉ የሚያሟሉት ጴንጤዎች ናቸው። ሲጀመር እኔ በቃ እኛ አምነን የተጠመቅን ክርስቶስ ኢየሱስን ስሙን ጠርተን እና አንተ ግን በልጅነትህ ነው even እንኳን ይሄን እድል አላገኘህም።
ኧረ እባክህ ቆይ ቆይ ቆይ፣ ኧረ ብሩኬ ቆይ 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 ብሩክ ብሩክ ቆይ ቆይ ብሩክ ብሩክ አይ ቆይ ብሩክ ቆይ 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 አይ ቆይ ቆይ ብሩኬ ቆይ አንዴ አንዴ እኔ ጌታ ቆይ አይ እኔ ውሸት ሲወራ እንኳን አላሳልፍህም።
አምነህ አይደለም የተጠመቀው። እሺ እኔን ታስቆመኛለህ እንዴ?
ቆይ ብሩኬ ይሄንን የምናዋላ የምናሟላ ጴንጤዎች ነን ያልከኝ ቆይ እንጂ አንዴ ቆይ አይ ቆይ ልጠይቅህ ቆይ ቆይ ኧረ እባክህን ቆይ ዝም ብለህ አሉባልታ አታውራ።
እውነቱን እኮ ነው። እውነቱ ይሄ ነው። Practice የምናደርገው እኛ ነን። እንደውም ይህንን እምነት የጌታን ትምህርት practice የምናደርገው እኛ ነን። እናንተ እድሉም የላችሁም፣ practice አታደርጉም። በልጅነት ሳታምን ነው የምትጠመቀው።
ቆይ
ታዲያ አስቆምከኛ፣ እንዴት ላውራ ታዲያ?
ብሩኬ
አንተስ
አይ ለምን መሰለህ እኔ ዝም ብሎ አሉባልታ ነው እያወራህ ያለው እንደ እኛ ነን የምናሟላ አልክና እናንተ አታሟሉ ምናምን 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 አልከው። አይ እኔ በመጽሐፍ ቅዱስ ቃል ላይ እያወራን ከዛ ይኸውልህ ብሩኬ በጥምቀት የኃጢአት ስርየት ይገኛል ብላችሁ ታምናላችሁ? ሲጀምር አታምኑም እኮ እንደዚህ አይገኝም ብላችሁ ነው የምታምኑት። በጥምቀት አይዳንም ብሎ እኮ ነው የሚያዩት እነ ሙሉ ወንጌል እነ ቃለ ሕይወት ሌሎቹ። ሰው እንደዚህ ያለው እምነት አያድንም። አይ ያመነ የተጠመቀ ይድናል ሲባል አንዱ የምናምነው የእግዚአብሔርን ቃል ነው ብለህ እኮ ገብተሃል እኮ በነገርህ ላይ።
አይሉም።
እሺ ወንድም አለ።
በጥምቀት አይዳንም።
ስለዚህ በጥምቀት የኃጢአት ስርየት ይገኛል የሚል የሙሉ ወንጌል ትምህርት የለም እያልኩ ነው። አለ እያልከኝ ነው?
ይኸውልህ ነገርኩህ። ያመነ የተጠመቀ ይድናል። ሁሉንም እኛን ጌታ የጌታን ቃል የተጻፈውን ሁሉ
እሺ እሺ፣ እስቲ ቆይ ቃል በቃል መልስልኝ እስቲ።
እንፈጽማለን።
በጥምቀት የኃጢአት ስርየት ይገኛል፣ በጥምቀት ይዳናል ብላ ሙሉ ወንጌል ታስተምራለች እያልከኝ ነው?
አዎ ለዛ ነው
እሺ አንዴ አንዴ ቆይ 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 no አዎ ብለሃል። አንዴ ቆይ እኔ ከፍታለሁ።
እኔ እንደዛ እዚህ ቲክቶክ ላይ ነው የሰማሁት እንጂ
ቆይ ቆይ አንዴ ከፍታለሁ። ቆይ አንዴ አንዴ ከፍታለሁ። ቆይ ከፍታለሁ። ቆይ እንትኗን ከፍታለሁ።
Okay
ቆይ አንዴ የመተዳደሪያ ደንቧን ከፍቼ አሳያለሁ።
ክፈት።
እየዋሸ ነው። አንዴ ቆይ እሺ በዛው በዛው ሌሎችንም check ላድርግ እስከምከፍት፣ አንዴ እስከምከፍት ሌሎችንም check ላድርግ።
Context ኣችሁ ነው የሚለያየው። አንተ የምትናገርበት ሀሳብና እነሱ
ቆይ እሺ የጌታ ቅዱስ ቁርባንን ታውቃለህ አይደል?
እኔ
አንዴ እስከዛ
የጌታ ስጋና ደም
ቅዱስ ቁርባን የጌታ ስጋና ደም ነው ብለህ ታምናለህ አንተ?
ጌታ እራት እ እ
ቅዱስ ስጋና ክቡር ደሙ ነው ብለህ ታምናለህ? እስከዛ እስከምከፍተው
አዎ አምናለሁ። ለምን አላምንም?
ቅዱስ ቁርባን ስጋና ደሙ ነው ብለህ ነው የምታምነው?
ቁርባን የሚባል የለም መጽሐፍ ቅዱስ ላይ። ስጋና ደሙ ይሄ ስጋዬ ነው ይሄ ደሜ ነው ብሎ ቁርባን የሚል ቃል word የለም።
እሺ የጌታ እራት ብለህ ነው የምታምነው አንተ? እሺ የጌታ እራት ስጋና ደሙ ነው ብለህ ታምናለህ?
Yes, of course። ይሄ ስጋዬ ነው ይሄ ደግሞ ደሜ ነው ብሎ ራሱ ጌታችን የጌታን
ሌሎች እኮ አሁን ያለባቸው እኮ ሰዎች እኮ እንደዚህ ያምኑ።
ያምናሉ። ያው ክርክር ስለሆነ እናንተ
እሺ ስጋና ደሙንስ ስንወስድ አንዴ አሁንም check ላድርገህ። ቆይ ስጋና ደሙንስ ስንበላ ስንጠጣ ለኃጢአት ይቅርታ ለዘላለም ሕይወት ነው ብለህ ነው የምታምነው ወይስ ደግሞ ለምንድን ነው የምንወስደው ብለህ ነው የምታምነው?
እሺ። Already ያንን ስጋና ደም መብረት share ሳረግ ጌታ ለእኔ ለኃጢአቴ እንደሞተልኝ ስጋና ደሙ እንደቆረሰልኝ እንዳፈሰሰልኝ አምናለሁ። ስለዚህ already አንዴ ነው ድህነት የሚፈጸመው። በየጊዜ ስበላ ስጠጣ የሚሆን ነገር
ቆይ የምትበላና የምትጠጣው ለምን purpose ነው እያልኩ ነው እኔ። ለምን ዓላማ ነው?
እሱም አደርገው already ጌታ ለእኔ ለድህነቴ የፈጸመውን ነገር እያሰብኩ ማለት ነው።
እሺ ለዘላለም ሕይወት ለኃጢአት ይቅርታ አይደለም የምትበላ የምትጠጣው?
Already እኮ እሱማ በእምነት እኮ የተቀበልኩት ነው። ያ እንጀራ ዳቦ እና እንትን መብላት እኮ እሱ አይደለም ዋናው።
ወንድማችን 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 ይሰማሃል?
አቤት ባዬ።
Okay፣ ይኸውልህ ጥያቄው በጣም So easy, so clear ጥያቄ።
ይሰማኛል።